ላይ ገባን። Thank you መንፈስ ቅዱስ እናመሰግንሃለን። ክብር ምስጋና ሁሉ ለአንተ ይሁን። እግዚአብሔር ከፍ ከፍ በል፣ ስም ይባረክ። አንድ ቃል ግን አነብላችኋለሁ ከዛ በፊት ወይም ጌታ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንግዲህ ጌታ ጌታ ነው። ገባው ፌስቡክ ላይ ማለት ነው፣ ፓልቶክ ላይ ያለው፣ ሬዲዮ ላይ ያለው ሶስት ክፍል ማለት ነው። እና ጌታ ሰላም ጸጋ ይብዛላችሁ። I think እንግዲህ ያው ለኢትዮጵያ የእሱ ቸርነት እንግዲህ አመታትን ይሰጣል ማለት ነው። እንግዲህ ኢትዮጵያ ናት አይደለ? ሌላ እንግዲህ ኬንያ ምናምን አቆጣጠራቸው Europe ነው። እኛ ሀገር ብቻ ናት calendar ማለት ነው። ስለዚህ anyway ኢየሱስ ጌታ ነው። ግን ምንድን ነው ዛሬ ትልቅ መልእክት ታገኛላችሁ። በፍጹም ልቤ ነው የማምነው። እኔና እናንተ አንዳንድ ጊዜ ማለት እግዚአብሔር ዝም ብሎ እንደዚህ ዱብ የሚል ነገር የለም። ዱብ የሚል ነገር የለም። ጌታ already ስራ ጨርሷል። አሁን ጌታን አንዳንዴ ስራ የምንለው የሰራውን ነው። የሰራውን ስራ እያልነው ነው ማለት ነው። ለዚህ ነው እኮ አብሶ ሮሜ 10 ላይ ካነበባችሁ ወደ ሰማይ ማን ይወጣል አትበላል። ክርስቶስን ለማውረድ ነው። ወደ ጥልቁ ቃሉ በአፍም በልብም ሆኖ ቀርቧል አለ። ምንሰብከው የእምነት ቃል ነው አለ። ያ ማለት ምን ማለት ነው? ወርደ ንካኝ፣ ወርደ አድርግ እንዳንለው ነው። አሁን ጌታ already ወርዷል እንጂ ወደ ጌታ ስትመጡ ጌታ ውስጣችሁ ገብቷል ማለት ነው። ኢየሱስ አሁን ማደሪያው እኛ ነን። ስለዚህ I think አንድ ቃል አነብላችኋለሁ ይሆናል። ያንን አሜን እንላለን። ለዛች ምድር ያቺ ምድር በእርግጥ ጽድቅ reign እያደረገ ጽድቅ እየሰራ ነው ያለው፣ ጽድቅ እየተሰራ ነው ያለው፣ ይሰራል። ጽድቅ ማለት ጽድቅ ሁሉ ያሸንፋል። ያ ጦቢያና ሰንበሌጥ ምንም ቦታ የላቸውም። አብሶ በዛች ምድር ላይ የተነሱ ጦቢያና ሰንበሌጥ ስፍራ የላቸውም ማለት ነው። ይፎክራሉ፣ ግን ምን ነገር አያደርጉም። የሚያደርጉ ነገር የለም። ጽድቅ ሁሉ ያሸንፋል። ሁልጊዜ እንደሚያ ያሸንፋል። አሜን። እና ኢየሱስ ጌታ ነው። ስለዚህ ምንድን ነው I think አንድ ቃል ላንብብላችሁና አመሰግናለሁ ማለት ነው። አብሶ እንትን ላይ ኢሳይ እንትን ላይ I think ምን ላይ መሰላችሁ? ቆይ እንትን ላይ I think ይሄን አሜን በሉና እመኑት። በቃ ይሄን ጸልዩበት። አሜን ይሁን፣ ለዛች ምድር ይሁንላት። እንባርካታለን ኢትዮጵያ። ያቺ ምድር አሁን የመጣላት ዘመን ይሁንላት ማለት ነው። እንዳትረሱ ዛሬ ትልቅ ትምህርት ነው ማስተምራችሁ። እግዚአብሔር ዝም ብሎ happen የሚሆን ነገር የለም። አልኳችሁ። አንዳንዴ ጴንጤውንም ስንፍና ውስጥ የሚከተው እንዲህ በአመት ምናምን ነው ሲመጣ አንድ ቃል ምናምን እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። እኔና እናንተ መንፈሳዊ ገበሬዎች ነን። እግዚአብሔር principle አኑሯል፣ የመዝራት የማጨድ እና የምንዘራውን ነው የምናጭደው። በጥቂቱ የምትዘሩ ከሆነ ጥቂት ነው የምታጭዱት። እንግዲህ ያሳያችኋል። በጣም ዛሬ ቀና ያደርጋችኋል። ከአብሶ ትምህርት የትምህርት ያር ሰው የሚዘራውን ያንኑን ያጭዳል ነው። ከዘመን ጋር አመሳስዬ ነው እናንተ ነው። እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም። እና I think አንድ ቃል ላንብብላችሁና በዚህ ቃል ላይ ለዛች ምድር ሁላችንም አሜን እንበል። አሜን ይሁንላት፣ ይሄ ቃል ይሁንላት፣ በኢየሱስ ስም ይሁንላት፣ ይሁንላት። ይሄ ዘመን በኢየሱስ ስም ይሁንላት። እንትን ላይ መዝሙር 65 ቁጥር 11 ላይ እንደዚህ ይላል። Okay፣ በቸርነት ዓመታትን ታቀዳጃለህ። አሜን። በቸርነት ምንድን ነው? እግዚአብሔር የእሱ ቸርነት ነው ማለት ነው ዓመትን የሰጠን። ታውቃላችሁ፣ ካስተዋለን እግዚአብሔር የሚሰጠን ዘመን እንድናስተውል ነው፣ እንድንመለስ ነው ወደ እሱ። አያችሁ፣ ይሄ ምክንያቱም እግዚአብሔር ነው የሚሰጠን ሁሉ ነገር የእግዚአብሔር ስጦታ ነው። ሁሉ ስጦታ፣ በጎ ስጦታ ሁሉ ከእግዚአብሔር ነው። ምን አለ? በቸርነት ዓመታትን ታቀዳጃል። አንደኛ በጣም ተመልከቱ። Okay፣ እንደዚህ ይላል፣ ምድረ በዳውን ስብ ታጠግባል ይላል። አሜን አሜን በሉን። በቃ ይሁንላት። እስኪ ምድረ በዳ የሆነ ነገር ለዛች ምድር ስብ ይጥገብ በኢየሱስ ስም አሜን። ምድረ በዳ የሆነ ነገር ስብ ይጥገብ። ሁለተኛ ምንድነው ፓስተር? Okay፣ እነዚህ okay፣ የምድረ በዳ ተራሮች ይረካሉ። የምድረ በዳ ተራሮች በኢየሱስ ስም ይርኩ፣ በኢየሱስ ስም ይረካሉ። ምድረ በዳ ተራሮች በዛች ምድር ላይ አሜን እያለ በቃ ይሄን የምትሰሙ ሁሉ አሜን ይሁን ይሁንላት እያለ እንባርካታችን ምድር ይሁንላት። የምድረ በዳ ተራሮች ምን አለው? ምን አለ? ይረካሉ። ሶስተኛ ኮረብቶችም በደስታ ይታጠቃሉ። አሜን። አራተኛ በጣም ይሄ ደስ ማሰማሪያዎችም መንጎችን okay ይሰበሰባሉ፣ መንጎች ይሰበሰቡበታል። አምስተኛ ሸለቆቿም በእህል ተሸፈኑ ይላል። ሸለቆ የሆነ ነገር ሁሉ በኢየሱስ ክርስቶስ በምን ተሸፈነ? በእህል። በኢየሱስ ክርስቶስ ስም በእህል። ያቺ ምድር በዚህ ባርካታል። በቃ ምድረ በዳዋን በስብ ያጠግባል እግዚአብሔር፣ ስብ ያጠግባል። ምድረ በዳ የሆነ ነገር ሁሉ በኢየሱስ ስም በስብ ትጥገብ። በቃ ይሁንላት። አንደኛ በቸርነቱ እግዚአብሔር ምን ሰጠን? ዓመታት። የእሱ ቸርነት ነው የሰጠን። እግዚአብሔር ሁሌ ቸር ነው፣ ምሕረቱም ለዘላለም ነው እግዚአብሔር ቃል ሲነግረን። ከዛ ምን አለ መጨረሻ ላይ ምን አለ? ኮረብቶችም በደስታ ይታጠቃሉ፣ ማሰማሪያዎቿም በመንጎች ከተሰማሩ። መጨረሻ ላይ ምን አለ? ሸለቆችም በእህል ተሸፈኑ። መጨረሻ ምን አለ? ይጮሃሉ ነው፣ በደስታ ይጮሃሉ፣ ይዘምራሉ። አሜን። ይሄ ይሁንላቸው። ቀደም ወንድማችን ጌታ ይባርክ። በቃ የተሰበረ ማንኛውም ነገር በደስታ ይጮሃሉ፣ ይዘምራሉ። ኢየሱስ ጌታ ነው። ሸለቆቿ በምን? በእህል። በኢየሱስ ስም እግዚአብሔር ሆይ ይሁን። በቃ ባረክናት ያቺ ምድር ያ ስለሚሆን እና ምድረ በዳ የሆነ ሁሉ ስም ማንኛውም የእግዚአብሔር ቃል ሳነብላችሁ ምን አለ? ምድረ በዳ ተራሮች ሁሉ ይረካሉ፣ ኮረብቶቿን በደስታ ይታጠቃሉ፣ ማሰማሪያዎቿን መንጎችን ለበሰች። ቀጥሎ ሸለቆዋ በእህል ተሸፈነ። ማንኛውም ሸለቆ የሆነ ነገር በኢየሱስ ስም በእህል ይሸፈን። እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ይሄ ስለሚሆን ይሄ ቃል አሜን ስለሆነ ለዛች ምድር እናመሰግንሃለን። በኢየሱስ ክርስቶስ ስም ቅድምም መስማት በጆሮ ተሰማ ነበር፣ ዓይኔ አየ እንዳለ እግዚአብሔር አባቶ የሰሙ ሁሉ በዓይናቸው ስለሚያዩ በዛች ምድር ላይ እናመሰግንሃለን። በኢየሱስ ስም ያቺ ምድር ይሄ ቃል ያነበብኩት ቃል አሜን ይሁን። እግዚአብሔር እናመሰግናለን። ከፍ ከበር ስም ይባረክ። ዛሬ የማስተምረው ትምህርት ጆሮ እንዲከፈት እጸልያለሁ። በኢየሱስ ክርስቶስ ስም ቀና እንዲሉ እግዚአብሔር አባቶ እናመሰግናለን። እኔንም መንፈስ ቅዱስ ስለምትረዳኝ ሁሉ ተባረክ። ከፍ ከበር ስም ይባረክ። በኢየሱስ ስም አሜን። በኢየሱስ ስም ዛሬም ደግሞ ስላለ debate ጌታ ማታ White House ስለተቀየረ ጽድቅ reign ስላደረገ ማንኛውም ጌታ ጠላት እንደውም የእግዚአብሔር ቃል ሲናገር እጄ ትረዳዋለች ይላል፣ ክንዴም ታበረታዋለች። ጠላት በእርሱ አይጠቀምም፣ የአመፃ ልጅ መከራን አይጨምርም። በዚህ ምርጫ ላይ ጠላት ስለማይጠቀም በኢየሱስ ክርስቶስ ስም ጠላት አይጠቀም። ማንኛውም ጠላት ስለማይጠቀም እናመሰግናለን። White House ስለተቀየረ ተባረክ። ከፍ ከበል እግዚአብሔር እናመሰግናለን። አንተ መልካም ነህ፣ ድንቅ ነህ። ምድራችን ላይም እየተሰራ ስላለው ጽድቅ እናመሰግናለን። ያቺ ምድር ብርሃን ስለወጣላት እናመሰግናለን። በኢየሱስ ስም ነገሯ ስለ አሮጌዋ ነገር ስለተገፈፈ እግዚአብሔር ውርደቷ ወደ ክብር ስለተለወጠ እናመሰግናለን። እግዚአብሔር አባቶ ከፍ ከበር ስም ይባረክ። በዛም የሚያገለግሉትን ጌታ በዛም ያለው prime minister ጸጋ ስለምታበዛለት ሁሉ እናመሰግናለን። በሁሉ በዛ ፕሬዚዳንት የለ ምን የለ በኢየሱስ ስም ጦርነት ሁሉ ስለሚሻር እናመሰግናለን። ከፍ ከበር ስም ይባረክ። In Jesus name አሜን አሜን። ጌታ ኢየሱስ ጌታ ነው። እንግዲህ I think ዛሬ ኢትዮጵያ ነው እንግዲህ ኢትዮጵያ ዋዜማ ነው። እኛ ደግሞ 2000 ነገ ያው ታውቃላችሁ ከባድ ጊዜ ነው። ማለትም ለአሜሪካ ከባድ ቀን የሆነበት ቀን ነው። እንግዲህ 2000 ትዝ አላችሁ እንግዲህ September ላይ የሆነው ቀላል አይደለም። በአንድ ቀን 3000 አመፀኞች የሰሩት ቀን የገደሉበት ቀን ነው። ያንን የሚያህል tower 2 ዓመት ተምረው ማለት ነው። ለኢትዮጵያ ደግሞ አዲስ ዓመት አሜን። በጣም ዛሬ ያሳያችኋለሁ። ቀና ትላላችሁ። ይሄ ዘመን ምን እንደሆነ እናያለን። እግዚአብሔር አድርጉ ያለን በዘመኑ ላይ ምንም ነገር happen የሚሆን ነገር nothing happen ዝም ብሎ እንዲህ ዱብ የሚል ነገር የለም። እንዳትረሱ ጌታ ስራ ጨርሷል። ጌታ ጨርሶ ተቀምጧል። ካስተዋልን ከእሱ ጋር ተቀምጠናል። ሲሞት ሞተናል፣ ሲነሳ ተነስተናል፣ ተቀምጠናል። Already ቁጭ አድርጎናል ከእሱ ጋር ማለት ነው። በነገር ሁሉ በቃል ሁሉ በእውቀት ሁሉ ባለጠጋ ተደርጋችኋል። ምንም እግዚአብሔር ሰጥቷችኋል እኮ እግዚአብሔር። አንዳንዴ የምንጠይቀው ስጠን የሰጠን ነው ስጠን የምንለው የሰጠን ስጠን እያልነው ነው። አያችሁ፣ በአዲስ ኪዳን ጸሎት ምንድን ነው? አይናችሁ እንዲበራ የልቦናችሁ አይኖች እንዲበራ ነው አልኳቸው። አሁን አጋር ውሃ አጠገቧ ሆኖ ትጮህ ነበር። እግዚአብሔር መጥቶ አይኗን ከፈተ። ግያዝም ዙሪያው ያለውን አላየም። ኤልሳ ጸለየለት፣ አይኑ ተከፈተ። አያችሁ፣ አሁን የአዲስ ኪዳን ጸሎት አይናችን እንዲከፈት ነው። ስራ ጨርሷል ጌታ። ስለዚህ ባለፈው ስለ መንፈስ ቅዱስ ተማርን። ሶስት ክፍል ሰጧችሁ። መንፈስ ቅዱስ ማን እንደሆነ ከእሱ ጋር fellowship እንድናደርግ፣ ያለሱ ክርስትና ዜሮ ነው። መንፈስ ቅዱስ ልሳን መጸለይ ብቻ አይደለም። መንፈስ ቅዱስ አጋንንት ማውጣት ብቻ አይደለም። ራሱ እግዚአብሔር ነው። ትልቁ ጌታ የተናገረው የእውነት መንፈስ የሚያጽናናን አለ፣ አጽናኝ አለ። እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ አይመጣም አለ። ትልቁ አለ። ከዛ እሱ ወደ እውነት ሁሉ እንደሚመራ እንደሚያስተምረን፣ ስጦታን ሁሉ እንደሚያድል፣ ቤተ ክርስቲያን የሚያሸበርቅ መንፈስ ቅዱስ ነው። በጸጋ ስጦታ የሚያሳምራት መንፈስ ቅዱስ ነው። መለወጥ የሚችል መንፈስ ቅዱስ ነው። ለጸሎት የሚረዳችሁ መንፈስ ቅዱስ ነው። ያለ እሱ በፍጹም በፍጹም አይቻልም ክርስትና። እሱን መጠማት አለብህ። ተጠሙ አለ። መንፈስ ቅዱስ ደግሞ ሲነካ ትቀየራለህ። አንዳንዴ ሰዎች ሲወድቁ ግርም ይለኛል። ያው ተመልሰው ያው ናቸው። እንደዛ ብሎ ነገር አለ። መንፈስ ቅዱስ ከነካ ትለውጣለህ፣ ትቀየራለህ። በቃ ትቀየራለህ። የእግዚአብሔር መንፈስ ይነካ፣ ትለወጣለህ፣ እንደ ሌላ ሰው ትሆናለህ። መንፈስ ቅዱስ ወገኖች real ነው፣ እግዚአብሔር ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ስላሴ ነው የምናምነው እኛ። አብ ወልድ መንፈስ ቅዱስ ነው የምናምነው።
አንድ አምላክ ነው። ሌላ ሃይማኖት በሙሉ በገዛ ሃይማኖት በሙሉ ዳግም ስላልተወለዱ ችግር ውስጥ ያሉት፣ በቃ ዳግም ስላልተወለዱ ሃይማኖት ውስጥ ናቸው ያሉት። አብሶ ዮሐንስ 3ን ዳግም ካልተወለዳችሁ ከውሃና ከመንፈስ አለ እኮ ዳግም መወለድ አለባችሁ። ዳግም ካልተወለዳችሁ በፍጹም መንፈሳዊ ነገር አይገባችሁም። እንቆቅልሽ ነው የሚሆንባችሁ። በቃ አጅሬ እንደውም ያገኛቸዋል። ዳግም ስትወለድ መንፈሳዊ አይኖች ይበራል። ዳግም ትወልዳለህ። አሁን ልጅ ሆናል። ጌታን ስትቀበል ልጅ ሆናል። ልጅ ከሆን ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ከእንግዲህ ወዲያ ባሪያ አይደለም ብሏል ጌታ። ልጅ ነህ። ዛሬ ያሳያችኋለሁ። ዛሬ I think ስለ ዘመን ነው የምንማረው። ይሄ ዘመን ወገኖቼ እግዚአብሔር ነው የሚሰጣችሁ። ይሄ ዘመን ውስጥ ደግሞ ሁሉ ነገር አለ እንዳትረሱ። ጌታ ጨርሷል። የእሱን ሀሳብ ሁሉ አሳያችኋለሁ። እና ግን እኔና እናንተ ብዙ ጊዜ ጴንጤውንም ስንፍና የሚከተው የሚቀጥሉ ዓመት እንዲህ ይሆናል ምናምን እያለን ብዙ ጴንጤውን ስንፍና ውስጥ ከተነዋል። ዛሬ አሳይሃለሁ፣ አሳያለሁ። እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። አሁን እንደው አሳያችኋለሁ። እንደው ገበሬ መጡ በሚቀጥለው ዓመት እግዚአብሔር አንድ ነገር ያደርጋል ብሎ ቁጭ ብሎ ቢጠብቅ ወይ አንድ ቃል ምናምን አንድ ቃል ስጠኝ ምናምን እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። ቢላው ምን ይላቸዋል? ገበሬው እንደዛ ቢል በቃ በራብ ጨረሰን እንጂ ሰነፍ ገበሬ እንለዋለን አልኩ። ዛሬ ስንት ሰነፍ ጴንጤ ያለ አሳያቸዋለሁ። በቃ የሚጠብቅ ምናምን ቃል ምናምን እንደገና ደግሞ አንድ wish ምናምን የሚቀጥለው ዓመት wish ምናምን እንደዛ ብሎ ነገር የለም። እንደዛ ብሎ ነገር wish የለም፣ ምን የለም፣ እንደዛ ነገር የለም። መጥፎ አይደለም wish ማድረግ፣ ግን እንደዛ መንፈሳዊ እንደዛ አይደለም። እኔና እናንተ መንፈሳዊ ገበሬዎች ነን ወገኖች። እግዚአብሔር principle አድርጓል። የመዝራት የማጨድ አድርጓል። በጥቂቱ የሚዘራ በጥቂት ያጭዳል አለ። በበረከት የሚዘራ በበረከት ያጭዳል አለ። እኔና እናንተ አሁን አብሶ ለኢትዮጵያ ምለክት message ባለፈው ዓመት ያደረጋችሁት ነው የሚቀጥለው ዓመት የሚያገኛችሁ። የዘራችሁት ዘር ነው እግዚአብሔር በቃ የሚባርክላችሁ ማለት ነው። የዘራችሁትን ዘር ታጭዳላችሁ ማለት ነው። በቃ እግዚአብሔር አይዘበትበት። ሰው የሚዘራውን ያንኑ ነው ያጭዳል አለ። ስለዚህ ምንም ነገር happen የሚሆን ነገር የለም። Wish ምናምን አንድ ቃል ምናምን ያ ምን አደረገው ጴንጤው ከልቤ ነገራችሁ ስንፍና ውስጥ ከቶታል። ስንፍና ውስጥ ከተተው ጴንጤው ምንም ሳይዘራ መንፈሳዊ ነው። እንዳሳያችኋለሁ። ዘር ሁሉ ነገር ዘር እንደሆነ፣ ጸሎት ራሱ ዘር እንደሆነ፣ ገንዘብ ራሱ ዘር፣ ሁሉ ነገር ዘር ነው። አይናችሁ ላይ ጆሮአችሁ ላይ ሁሉ ነገር ዘር ነው። ሁሉ ነገር ዘር ነው እግዚአብሔር ያዘጋጀው። ስለዚህ ዛሬ ትምህርቱን እንቀጥላለን። ይረዳቸዋል። የሚሰማ ጆሮ ያለው ይስማ በኢየሱስ ክርስቶስ ስም። ይሄ ሆይ ሆይ በቃ እንደዛ ብሎ ነገር የለም። ይሄ ሆይ ሆይ በቃ ግራ አጋባን እኮ በቃ ግራ አጋባን ምናምን እግዚአብሔር የሚቀጥለው ዓመት እንደዚህ ያደርጋል ምናምን እንደዛ ብሎ ነገር የለም። እንደዛ ወረዳ ያደረገ እንጂ ጌታ አደረገ እንጂ እግዚአብሔር አደረገ እንጂ አደረገው ቁጭ አለ እኮ ጨርሶ ቁጭ አለ ጌታ። ስልጣን ሰጠን ሂዱ አለ። ወንጌል ስበኩ አለን። ሂዱ አለ። ሙታንን አስነሷል። ለምጻሙን አንጹ አለን። ሂዱ አለ። በቃ ሰጠን ስልጣን። ስለዚህ ትምህርቱን ልጀምር። ትምህርት ዛሬ ቁጥር 1 ነው የምንማረው። ሬዲዮ ላይም አለው። መንፈስ ቅዱስ ስለምትረዳኝ እኔንም ዛሬ አመሰግንሃለሁ። የእግዚአብሔር መንፈስ ተባረክ። እስቲ ልስተካከል መጀመሪያ ሰከልከል ልበል እስቲ ፓስተር ተስፋዬ ሰከልከል መሰለኝ አልተመቸኝም ወንበሬ። አንቺ ዳግም የለችም እንዴ? ወንበሩን አታዘጋጅም እንዴ? በደንብ ዳግም አላየኋትም አለች ዛሬ ፓልቶክ ላይ ሰላም ብያለሁ። እንግዲህ ዛሬ ዋዜማ ነው ስል በምድራችሁ ላይ I think መዝሙር ላደርግ ነበረ ዘመን መጣ የሚለውን መዝሙር ግን እስኪ ቶሎ ጨርሼ ፓልቶክ ላይ አሰማቸዋለሁ እና ትምህርቱን ልጀምር። Okay እንዳትረሱ፣ እግዚአብሔር አይዘበትበትም ይላል እግዚአብሔር ቃል። ምንም እግዚአብሔር አይዘበትበትም። ምንም ነገር ከሌላችሁ እግዚአብሔር ዘር ይሰጣችኋል። ምንም ነገር ከሌላችሁ እንዳትረሱ፣ ሁሉ ዘር ነው። አሳያችሁ፣ ሁሉ ዘር ነው። ዘር ነው፣ በቃ ዘር ዘር ነው፣ በቃ ዘር። ሁሉ ነገር የምታዩት ዘር ነው። የምትበሉት ዘር ነው። ምን አይነት ምግብ ነው እየበላችሁ ያላችሁት? ያ ነው happen የሚሆነው በ body ያችሁ ላይ እየዘራችሁ ማለት ነው። የምተነፍሱት ዘር ነው። ሲተንፍሱና አቁሙ። እስኪ ተንፍሳችሁ ማቆም ትችላላችሁ። ትተነፍሳላችሁ። Inhale exhale ትተነፍሳለህ፣ እንደገና ትስባለህ። ሁሉ ዘር ነው። ጆሮ ራሱ የምትሰማው ዘር ነው። በእጅ ላይ ዘር ነው። በእጃችሁ ላይ ዘር ነው። የምታዩት ዘር ነው። ገንዘብ ዘር ነው። ጸሎት ዘር ነው። እንባ ዘር ነው። ዘር ነው። በቃ ዘር ነው። ዘር ነው። አሁን እግዚአብሔር ወገኖቼ አይዘበትም ነው፣ አሳያችኋለሁ። ግን መጀመሪያ ዘመኑን ላሳያችሁና እግዚአብሔር ወገኖቼ ዘመን የሚሰጠን የእግዚአብሔር ነው። እንደገና ደግሞ እግዚአብሔር በዚህ በዘመን ውስጥ ስራ ጨርሷል። ስራ ጨርሷል ጌታ በቃ ሀሳቡን ሁሉ ነግሮናል። የእሱን ሀሳብ ማለት ነው። እንደገና በዚህ በዘመን ውስጥ እግዚአብሔር የደነገገው ነገር አለ። አያችሁ፣ የመዝራትና የማጨድ ተደንግጓል። አውቃችሁ ባለፈው አውቃችሁ ይሄን ዓመት አብሶ እኛ ከ25 ነው የምንሄደው። እንግዲህ ኢትዮጵያ ስንት ነው? 17 ነው 18 ነው?
17 ዓመተኛ ተዳረ ነው። ይቅርታ አድርጉልኝ። እኛ አሁን 25 ልንሄድ ነው። እዚህ 24 ላይ እኔ ፓስተር ተስፋዬ ምንም ዘር ሳያዘጋጅ እንደው የሚቀጥለው ዓመት አንድ ነገር እግዚአብሔር ያደርጋል ብዬ የምጠብቅ ከሆነ ሰነፍ ነው። ፓስተር ተስፋዬ ሰነፍ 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 ፓስተር ነው። ሰነፍ ፓስተር ነው። ጸሎት ራሱ ዘር ነው። በለቅሶ ብትዘሩትን በደስታ እንደምታጭዱ ያሳያቸዋል። ዘር ነው ሁሉ ነገር። እና ግን ዛሬ ወደዛ ከመግባቴ በፊት ይሄን ቃል ላንብብላችሁ። ኤፌሶን 5 ላይ ቁጥር 15 17 እንደዚህ ይላል። እንግዲህ ላንብብላችሁ እንደዚህ። Okay። እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ አለ። ጥበብ እንደሌላቸው፣ ጥበብ በጣም ጥበብ አይነተኛ ነገርና ጥበብ አግኝ ይላል። ጥበብ ወሳኝ ናት። ጥበብ የሌለው ደግሞ ይለምን አለ። ጥበብ በጣም ይረዳቸዋል። Shop ስታረጉ ይረዳቸዋል። ለትዳራችሁ ይረዳቸዋል። ለሁሉ ነገር ጥበብ አይነተኛ ናት። እና እንደሌላቸው አትሁኑ አለ። እንግዲህ ጥበብ እንደሌላቸው አትሁኑ አለ። ቀጥሎ ቀኖች ክፉዎች ናቸው፣ ዘመኑን ዋጁ አለ። ምን አለ? ቀኖች ምንድን ናቸው አለ? ክፉዎች ናቸው፣ ዘመኑን ዋጁ አለ። አብሶ ጌታም ነግሮናል። እዛ ማቴዎስ 6 ላይ I think 34 ላይ ነው። ማለትም ነገ ክፋቱ ይበቃዋል፣ ነገ አትጨነቅ። ነገ ምን አለ? ክፋቱ አለ። የነገ ቀን ክፋት አለ። እና ቀኖች ምንድን ናቸው? ክፉ ናቸው። ምን አድርጎ አለ? ለዚህ ላይ ማን ነው የሚዋጅላችሁ ዘመኑ? እግዚአብሔር ነው አይደለም? እኔና እናንተ ዘመኑን ሁሉ ካልዋጃችሁ፣ በቃ ዘመኑን በሙሉ ካልዋጃችሁ፣ ሰዓቱን፣ ደቂቃዋን፣ ምትበሉትን፣ ምትጠጡትን፣ everything፣ ምትለብሱትን everything መዋጀት አለባችሁ። በቃ አየሩን እኔ አሁን ኢትዮጵያ ስሄድ ይገርማቸዋል። በቃ መብራቱን ምናምኑን ዋጅቼ ስለሄድኩ መብራት ሁሉ አልተቸገሩ በነበሩ ጊዜ ማለት ውሃ ሁሉ ትክክል። አሁን ስመጣ እህቴ ምን አለች? እንዴ ምን መብራቱን ይዘብን እኮ ሄድክ አለች። አይ እንግዲህ አንቺ እዛ ቁጭ በይና እኔ ዋጅቼ ነው የመጣሁት አልኳት። ምበላው ይስማማኛል። እንደውም ታውቃላችሁ ጥሬ ስጋ ሁሉ በደንብ በልቼ ነው የመጣሁት። ደስ አይልም? አትብላ ሲሉኝ እኔ እበላለሁ። ዋጅቼ ነው የመጣሁት እኔ ምንም ችግር የለብኝም። ከዋጀ ዋጀ ነው። አያችሁ፣ መዋጀት ማለት የራስህ ታደርጋለህ ማለት ነው። የኢየሱስ ደም ደግሞ አለ። እና ምን አለ ለዚህ ላይ ቀኖች ምንድን ናቸው? ቀኖች በሙሉ ክፉ ናቸው። እዛ እንትን ላይ ማቴዎስ ላይ ዮሐንስ 14:31 ላይ ጌታ የዚህ ዓለም ገዢ ይመጣል በሌላ አንዳች የለውም አለ። አሁን የዚህ ዓለም ገዢ ማን ነው? ሰይጣን ነው። ከዚህ ውጣ ማለት አትችልም። እሱ already ባለፈው ነግሬያቸዋለሁ። መንፈስ ቅዱስ ለሶስት ነገር ነግሬያቸዋለሁ። አንደኛ የሚፈርደው ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ። ስለ ኃጢአት በክርስቶስ ስላላመናችሁ ስለ እምነት ነው የሚወቅስ። መንፈስ ቅዱስ እንዲህ ኃጢአት ሰራ ብሎ አይወቅስህም። ስላላመንክ ነው የሚወቅስህ። በኃጢአት ላይ የተከፈለውን ስላላመንክ ወይ ደግሞ ወይ ተናግረህ ያልከውን ነገር እንዳልክ ካላመንክ ማለት ነው። ቀጥሎ ምን አለ? ስለ ጽድቅ አለ። እኔ ወደ አባቴ ስለምሄድ ደግሞ ስለማታዩኝ አለ። ያ ማለት ምን ማለት ነው? ኢየሱስ already ሁሉ ነገር መስዋዕት ይዞልን ቀርቧል በአባቱ። አሁን በእኛ ፊት እየታየ ያለው ክርስቶስ ነው። እግዚአብሔር እያየው ያለው ክርስቶስን ነው እንጂ እኛን አይደለም። እኔና እናንተ ለዚህ ነው በኢየሱስ ውስጥ መሆን ያለባችሁ። በክርስቶስ ነው እግዚአብሔር የምናየው። እግዚአብሔር እኛን የሚያን በክርስቶስ ነው። ክርስቶስ በሰራው ስራ ነው የሚያን እንጂ እኛ በምንሰራው ስራ አይደለም እግዚአብሔር የሚያን። የኔና የእናንተማ ስራ እንደ መርገም ጨርቅ ነው። በእርሱ ስራ እኮ ነው የእግዚአብሔር ልጆች የሆንነው። በእኛ ስራ አይደለም። በእኛ ስራ አይደለም። በእርሱ ስራ በአንድ መንፈስ ወደ አብ እንገባለን ይላል። አሁን የእኛ ነገር የለም። የፓስተር ተስፋዬ ነገር የለም። አያችሁ፣ አለዛ ትምከቱ ሲከታቸዋል። ሌላ ሶስተኛ ምን አለ? ስለ ፍርድ አለ። ምን አለ? የዚህ ዓለም ገዢ እንደተፈረደበት አለ። አሁን ሰይጣን already ተፈርዶበታል። ግን ምንድን ነው የሚያደርገው? እኔና እናንተ ካላወቅን እሱ ዓላማውን ነገረ፣ ሊሰርቅ ሊያርድ አለ፣ ሊያጠፋ ይመጣል አለ። ስለ ሌላ ይመጣል ማለት ይሰርቃቸዋል። ሰዓታችሁን ይሰርቃል፣ ቃል ይሰርቃቸዋል። ለዚህ ነው ቤተ ስትሄዱ አልኳችሁ ዛሬ ብዙ ጊዜ ብዙ አንዳንድ ብዙ church ሲሄድ ምናምን እከሌ ምን ለበሰ ምናምን ምን ያደርግልሃል? እሱ ለበሰ ራቁቱን አይምጣ እንጂ ምን ለምን focus ታደርጋለህ? ሴትዮዋ ምን ለበሰ ዛሬ ጆሮዋ ደግሞ ያደረገችው ጌጥ ምናምን ምን ከዚህ የተቀባችው ምናምን ምን ያደርግልሃል? ሰይጣን እዛ ነው አይንን እንድታደርግ የሚያደርግ። Focus ማድረግ ያለብህ እዛ የሚወጣውን ቃል ከሴትዮዋ ውስጥ የሚወጣውን ቃል ላይ ነው። ቃሉ ላይ ነው focus አላችሁ አልኩ። መንፈስ ቅዱስ ራሱ የምትሞሉት በእምነት በሆነ መስማት ነው እንጂ በሕግ ስራ አይደለም። በእምነት ስትሰሙ ትሞላላችሁ። ትዝ አላችሁም? እዛ ሮሜ ምዕራፍ እንትን ላይ ሐዋርያ ምዕራፍ 10 ላይ ቆርኔሌዎስ ቤት ጴጥሮስ ሄዶ ሲሰብክ የሰሙ ሁሉ ተሞሉ። ትሞላለህ በእምነት ነው። ለዚህ ነው እግርህን ጠብቅ ለመስማት ወደ እግዚአብሔር ቤት ጊዜ የሚለው። ለመስማት መቅረብ ከሰነፎች መስዋዕት ይበልጣል። በመስማት አሁን ሁሉ ነገር ታምራት ራሱ የሚመጣው ስትሰሙ ነው።
በእምነት ስትሰሙ ይመጣል ታምራት። በእምነት መስማት ማለት ነው። ስለዚህ አሁን ይሄ የዚህ ዓለም ገዢ ሴጣን ስራው ምንድን ነው? እኔና እናንተ ዘመኑን ካልዋጀ simple happen የሚሆን ምናምን ቃል አንድ ቃል ምናምን መጠመጠም ደግሞ አንድ ነገር እዚህ የሚቀጥለው ዓመት ምናምን ደግሞ I wish ምናምን የሚቀጥለው ዓመት ምናምን እግዚአብሔር እንዲህ ይሁንልህ ምናምን መጥፎ አይደለም። እሱ መጥፎም እንደዛ መጥፎ አይደለም። ግን እምነትና wish አንድ አይደለም። እሺ አንድ አይደለም። እምነትና wish ይለያያል። እንደዛ ብሎ ነገር I wish ምናምን እንደዛ ነገር ብሎ ነገር እምነት ነው እግዚአብሔር ደስ ያለው እንጂ በ wish አይደለም እግዚአብሔር ደስ ያለው። ግን ይሄን ዘመኑን ካልዋጃችሁት በቃ ሰዓታችሁ ተሰርቋል፣ ጊዜያችሁ ተሰርቋል። በቃ ምንም ነገር ሳታደርጉ ያን ቀን everything በቃ ባክኖ ልክ እንደ በቃ እንዴት ነው ስትባክኑ እንደ ማርታ ማለት ነው። ትባክኛለሽ፣ ትጨነቂያለሽ አላት ጌታ። ማርያም ግን መልካም መርጣለች አለ። ግን ዘመኑን መዋጅ አለበት። ዛሬ ትንሽ ስለ ዘመኑ አሳያችሁና በዘመኑ ውስጥ የተደረገውን principle አናይና ቁጥር 1 ነው ቁጥር 2 እቀጥላለሁ እና ላሳያችሁ። Okay፣ ሌላ ይሄ ዘመን የሰጠን እግዚአብሔር ነው። እግዚአብሔር ነው የሰጠን። የእግዚአብሔር ስጦታ ነው። This is the year what the Lord has made. I will rejoice and glad in it. አላለም አላለም? This is the day, this is the year. እግዚአብሔር ነው የሰጠን። እግዚአብሔር የሰጣችሁ እንጂ ቅድም ያነበብኩላችሁ እዛ ምንትን ላይ I think መዝሙር ላይ 65 ላይ ቁጥር 11 ላይ በቸርነት ዓመታትን ታቀዳጃለህ። አሜን አሜን አሜን። እግዚአብሔር ምን አደረገ? በቸርነቱ ይህን ዓመት ሰጠን። የእግዚአብሔር ቸርነት ነው የሰጠህ። አየህ፣ አሁን እግዚአብሔር ሲሰጥ እንዳትረሳ እንዳትረሳ፣ ለዘሪ ዘርን ይሰጣል አለ እግዚአብሔር። ለበላተኛ ምግብን ይሰጣል አለ። ምትዘሩትን አበር ይሰጣል አለ እግዚአብሔር። እግዚአብሔር ነው የሰጣችሁ ዘመኑ። ይሄ ዘመን የኔና የእናንተ ዘመን ነው። በቃ እግዚአብሔር ሰጥቶን ነው፣ gift ነው። በቃ የኔ ዘመን ነው። This is my year. This is the year of increase. እኔ ነኝ ትንቢት የምናገርበት። እኔ ነኝ የሌለውን እንዳለ የምጠራበት ዘመኑ ላይ እኔ ነኝ። በዚህ ዘመን አልዓዛር ይነሳል። በቃ የሞተ ነገር ህይወት ይሆናል። ትንቢት የምናገረው እኔ ነኝ። ዘመኑ ላይ መሰልጠን ስልጣን ሰጠን እኮ ጌታ ምድር ላይ በቃ ስልጣን ሰጠን ጌታ። እንዳትረሱ ጌታ ስራ ጨርሶ ቁጭ ያለ ይላል በአባቱ ቀኝ። ቁጭ ያለው ለምንድን ነው? ጨርሶ ነው። ቁጭ ባል ነው። ልክ በብሉይ ኪዳን ካህናቶች ይቆሙ ነበር። ስራ አላለቅማ። ዕለት ዕለት እኮ ነው ኃጢአትን ከቶ ሊያነጻ የማይችለው መስዋዕት እያቀረቡ ቆመዋል ይላል ዕብራውያን ምዕራፍ 10 ላይ ቁጥር 12 ላይ። እሱ ግን ቁጭ አለ። አንድን መስዋዕት ለዘላለም አቅርቦ ቁጭ አለ። ጠላቶቹ የእግሩ መረገጫ ይጠበቃል አለ። ቁጭ አለ። ስለዚህ አሁን ይሄ ዘመን እግዚአብሔር ሰጥቷቸዋል። የኛ ዘመን ነው። This my ዘመን ግን እናንተ ካልዋጃችሁት የእናንተ አይደለም። አጅሬ ይዞታል ማለት ነው። አልኩ ዛሬ አጅሬ ስንቱን ያው እያተራመሰ አይደለ? Social media ም ላይ ክፋት እንዲያደርጉ በቃ አመፅ እንዲያደርጉ የሚያደርጉት የሚሰሩትን አያውቁም፣ የሚያደርጉትን አያውቁም። ጌታ ይቅር በላቸው አለ። እኛም እንጸልይላቸዋለን እንጂ በቃ ሴጣን እያንከራተታቸው ነው አእምሯቸውን ይዞ። ግን ይሄ ዘመን እግዚአብሔር ነው የሰጣችሁ፣ በቸርነቱ ነው የሰጠህ እግዚአብሔር። That is mine። ጌታ ይጠይቃል በኋላ ይህን ያህል ጊዜ ሰጥቻለሁ አለ። ለዚህ ነው እኮ በጉብዝና ወራት ፈጣሪን አስብ ነው እግዚአብሔር ቃል። ሰጥቼ ነበር ይላል እግዚአብሔር። ይህን ያህል ዘመን ሰጥተዋል። አንድ ጊዜ በጣም የማረሰው አንዱ ነው። በ65 ዓመቱ ጌታ ተገናኘው። ከዛ ጌታን መጠየቅ ጀመር። ጌታ ሆይ ምን ነዋል? ይህን ያህል ዓመት አለ። ምን ላድርግ አለው ጌታ። አልሰማ አልከኝ አለው። አልኩ ዛሬ ጆሮ ያለው ይስማ ነው የሚለው እግዚአብሔር ቃል። አልኩ በኖህ ዘመን ሲበሉ ሲጠጡ እንዳላስተዋል በድንገት የመጣው አሁንም ኢየሱስ በድንገት ይመጣል። ከዛ ጉድ ይፈላብሃል፣ ጉድ ይፈላብሃል። ከዛ በኋላ ኢየሱስ ይመጣል። ይሄ የምንሰብከው ኢየሱስ ይመጣል፣ ይመጣል፣ በደጅ ነው ይመጣል። ፓስተር ተስፋዬ መቼ ነው የሚመጣው? I don't care። ነገ የሚምጣ I'm ready, I'm ready ለሱ I'm ready። አየህ ለኢየሱስ ready መሆን አለብህ። ቤተ ክርስቲያን ራሷ ready መሆን አለባት። እንደው ዝም ብላ ሰንበት ቤት ሆና እዛ ተሟሟቃ ተሟሟ ጌታ ውጡ ብሏታል። ሞጦ ያልወጣች ቤተ ክርስቲያን ጉድ ነው እንጂ እሷ ፈላባት። በእርግጥ ራእይ ከሌለ አትወጣም። ራእይ ያለው ሰው ነው የሚወጣው። ራእይ ያስፈልግሃል። ራእይ ያለው ይወጣል። አራቱን ያለው እኮ አብርሃም በግድ እኮ ነው ራእይ እንዲኖር ያደረገው እግዚአብሔር። ምክንያቱም ራእይ ከሌለ አትመቸው ማለት እግዚአብሔር። አብርሃም እኮ እንዲመቸው ራእይ እንዲኖረው push ያደርጋል። ውጣ ነው ይለዋል። አራቱን አቅጣጫ vision እንዲኖረው ነው። አለዛ ራእይ የሌላት ቤተክርስቲያን ከእግዚአብሔር ጋር ተስማማም እንጂ Never አትስማማም። እዛው ሰንበት ቤት ነው የምትሆነው። እዛው እንደዛ ብሎ ነገር የለም። ራዕይ ነው የሚያስፈልግህ። አሜን። አሁን ይሄ ዘመን እግዚአብሔር ሰጠን። እሴ ፓስተር ተስፋዬ፣ አሁን ጌታ ምን አድርጓል? በዘመኑ ላይ ጌታ መጥቶ ስራ ጨረሰ እንጂ መጥቶ በዘመን ፍጻሜ ገላትያ ላይ ላንብብላችሁ። ገላትያ ምዕራፍ 4:4 ላይ እንደዚህ ይላል፣ በዘመኑ ፍጻሜ በደረሰ ጊዜ አሜን እግዚአብሔር ከሴት የተወለደው ከሕግ በታች የተወለደው ልጁን ላከ እንደ ልጆች እንሆን ዘንድ። አሜን። እሰይ እንደምናደርገው በዘመኑ ፍጻሜ ጊዜ ጌታ መጥቶ በዘመኑ ላይ ስራ ሰርተዋል። እንደ ልጆች እንሆን ዘንድ አለ። አንደኛ ምን አለ? ምን አለ? እንደ ልጆች እንሆን ዘንድ። ልጆች ደግሞ ከሆንን okay፣ እግዚአብሔር አባ አባ ብሎን የምንጮህበትን የልጁን መንፈስ በልባችን ላከ። ልጅ ከሆንክ ደግሞ እንግዲህ በክርስቶስ ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ አለ። ከእንግዲህ ወዲያ ልጅ ነህ እኮ ነው። ከእንግዲህ ወዲያ ልጅ ነህ እንጂ ባሪያ አይደለህም። ባሪያ አይደለህም፣ ልጅ ነሽ። የምን ባሪያ mentality ምናምን፣ የምን ባሪያ ባሪያ አይደለም፣ ልጅ ነህ። ጌታ ምን አለ? ከእንግዲህ ወዲያ እንደውም ወዳጅ ብዬ እጠራቸዋለሁ። ባሪያ ባሪያ ጌታ የሚያደርገውን አቅም አለ። ይሄ ከባሪያ mentality መውጣት አለባቸው። ሁሌ ልጅ ናቸው። አብሶ ጌታን ስትቀበል ዮሐንስ 1:11 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ለተቀበሉት እኮ በስሙ ላመኑ የእግዚአብሔር ልጅ ስልጣን ሰጣቸው ይላል። ልጅ ለመሆን ኢየሱስ መቀበል አለብህ። አለዛ ልጅ አይደለም። ሃይማኖት ብትል ልጅ አይደለም። ሃይማኖት አላለም፣ ልጅ መሆን አለብህ አልኩ እኮ። በተፈጥሮ አንተ ልጅ የምትሆኑና ልጅ የምለው ከኔ የተወለደው ነው እንጂ የሌላ የመጣ ልጅ ተሳስቷል፣ ተሳስቷል። ዳግም ስትወለድ ልጅ ነህ። ይሄ ከዚህ ከመንፈስ ጌታ ስትቀበል ጌታዬ አንተ ነህ ጌታዬ፣ ከእንግዲህ ወዲህ አንተን በቃ አንተን እከተላለሁ ስትወስን ከጌታ ጋር ልጅ ትሆናለህ። እሱ ይገባል ውስጥህ። አሁን ምን አለ? እንደውም በጣም ደስ የሚል እንደዛ ነው፣ እንደዛ ነው። Okay፣ አባ ብለህ ምንጭ የልጅነት መንፈስ በልባችን ላከ። ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። አሜን። ደስ አይልም? ጌታ በዘመኑ የሰራልን ስራ ማለት ነው። ቀጥሎ አይደል አንብብላችሁ ዘንድ okay፣ ልጨርስላችሁ። Okay፣ ልጨርስላችሁ። Okay። ልጅ ከሆንን ደግሞ በክርስቶስ የእግዚአብሔር ወራሾች ሆነናል። አየህ፣ የእግዚአብሔር ወራሽ ነኝ። ልጅ ከሆነ በክርስቶስ ወራሽ እኔ ነኝ። አሁን በዘመነ ፍጻሜ ምን ሰርቷል ጌታ? ስራ ጨርሷል፣ ሰርቷል። Finish ብሏል። Finish አለ። አሁን በዚህ ዘመን ላይ ጌታ ስራ ሰራ። በጣም አንድ ቦታ ላንብብላችሁ አሳያችኋለሁ። Okay፣ እንትን ላይ okay፣ ዮሐንስ ላይ ቅድም ነግሬያቸዋለሁ። እንትን ላይ I think እንትን ላይ thank መንፈስ ቅዱስ okay፣ thank አመሰግንሃለሁ። Okay፣ አሁን okay፣ ልክ ዮሐንስ ትዝ አላችሁ 19:30 ላይ ጌታ ተፈጸመ አለ ቆምጣጤውን በወሰደ ጊዜ። ያ ማለት ምንድን ነው? Everything የአንቺ ጉዳይ አልቋል። የእኔ ጉዳይ አልቋል። የኃጢአት ጉዳይ አልቋል። የበሽታ ጉዳይ አልቋል። የድህነት ጉዳይ አልቋል። እሱ ድሃ ወደ እኔ ሀብታም ልሆን፣ እግዚአብሔር ኃጢአት አደረገው እኔ እግዚአብሔር ጽድቅ ልሆን፣ ክርስቶስን ካለ እንዴት ከእሱ ጋር ሁሉን እንዴት አይሰጣችኋል? የእግዚአብሔር ቃል የኔ ነው ሁሉ የኔ ልጆች ከሆናችሁ የእግዚአብሔር ወራሽ ናችሁ እንጂ እንዴ ወራሽ ነኝ እንጂ እኔ አሁን የኔ ነው ሁሉ እግዚአብሔር ሰጥቶኛል። ግን ይሄ ዘመን አሳያችኋለሁ። ዘመን ላይ እግዚአብሔር የደነገገውን አሳያችኋለሁ። እንደ ዝም ብሎ happen ከልብ ነገር አሳየ ስንት ሰነፍ ጴንጤ ሁሉ አለ። ዝም ብሎ ዓመት የሚጠብቅ ዓመት ላይ አንድ ቃል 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 እንደዛ ብሎ ነገር የለም። እኔና እናንተ መንፈሳዊ ገበሬ ነን። ያሳይ ቅድም ነገርኩህ። ገበሬው ለምሳሌ ግን አንድ ቃል ብሎ የሚጠብቅ ከሆነ ምንም ሳይዘራ ሚስቱ ምን ትለዋለች? የሰነፍ ገበሬ ትለዋለች። በእርግጥ ሰነፍ በልቡ እግዚአብሔር የለም ይላል። አሳያቸዋለሁ። ስለ ስንፍና ብሎ አሳያለሁ። እግዚአብሔር የሰራችሁትን አልኩ እኮ ለኢትዮጵያውያን ባለፈው የሆነው ነው የሚመጣላቸው። ምን እየሰሩ ነው? አሳያሉ። ጽድቅን የሚዘራ የታመነ ዋጋ እንዳለው አሳያሉ። አሳይ በጣም አሳይ። ዘር ሁሉ ነገር ዘር ነው ብያለሁ። ዘር ነው፣ ዘር ነው። እግዚአብሔር ስራ ጨርሷል። አብሶ እንትን ላሳያችሁ የእግዚአብሔር ሀሳብ እንደውም በዘመነ ፍጻሜ ያሰበውን ሀሳብ ላሳያችሁ። እግዚአብሔር ሀሳቡ ማለት ነው ያሰበው ሀሳብ እግዚአብሔር በዘመነ ኤፌሶ ምዕራፍ 1 9 10 ላይ እንደዚህ ይላል፣ እንደ ሐሳቡ በፍቃዱ የፍቃዱ ምስጢር አስታውቆናል። በዘመነ ፍጻሜ ያደርግ ዘንድ ያለውን ሐሳብ በሰማይ በምድርም okay፣ ያሉትን ሁሉ okay፣ በስሙ ለመጠቅለል ነው አለ። በሰማይ በምድር ያለው በሙሉ በክርስቶስ ለመጠቅለል ነው አለ። የእግዚአብሔር ሐሳብ በቃ የእግዚአብሔር ሐሳብ ጠቅላላ በክርስቶስ ለመጠቅለል ነው። በዘመነ ፍጻሜ አያችሁ፣ ዘመን እግዚአብሔር የሚሰጥሽ ግን እዛ ውስጥ እግዚአብሔር ያሳያችኋል ምን እንደደነገገ። ደንግጓል። ድንጋጌ አለ አልኩ። እግዚአብሔር መንግስት ስናስብ በመንግስት ውስጥ የመዝራት ዘመን አለ፣ የማጨድ ዘመን አለ። ቅድም ነግሬያለሁ። Everything ዘር ነው። የምታዩት ዘር ነው። የምትሰሙት ዘር ነው። ዘር ነው እንጂ በቃ ዘር ነው። የምትሰሙት ዘር ነው። እጃችሁ ዘር ነው። አይናችሁ ዘር ነው። Everything ዘር ነው። ኤርምያስ ምን ታያለህ ነው ያለው እግዚአብሔር። ጆሮ ምን ለምትሰሙ ተጠንቀቁ ነው ያለው። በምትሰፍሩት መስፈሪያ ይሰፈራል ነው ያለው። ምን እየሰማችሁ ነው? ልጄ ሆይ ወደ ንግግሬ አድምጥ ነው ያለው። ወደ ቃልም ጆሮን አዘንብል ነው ያለው። ዛሬ ስንት trash አለ፣ ስንት እዚያ ብዙ social media ም ላይ trash አለ ምናምን፣ trash አለ ምናምን። እንደገና ቲክቶክ ሊዘጋ ነው። ለምን ድፍን አይልም? አመፅ ምሰራ ከሆነ ምን ያደርጋል? አመፅ ምሰራበት አይደለም። እንደዛ ብሎ ነገር የለም። አየህ፣ እየተዘራ ነው አልኩህ። ቃል ራሱ ዘር ነው። ምን እየዘራችሁ ነው? ጌታ ማንም የሚናገር ብሎ እንደ እግዚአብሔር ቃል ይናገር አለ። ምን እየዘራችሁ ነው? የምትናገሩት ቃል ዘር ነው። የምታዩት ዘር ነው። የምትበሉት ዘር ነው። Everything ዘር። እኔ እና እናንተ ዘር ነው። ወንዱ ከሴቷ ጋር ዘር ዘርቶ ነው የተባዛ ነው። በምን ተባዛችሁ? በዘር ነው። ሌላ በምንድን ነው የምትባዙት? Everything ዘር ነው። አሜን። አሁን እዚህ ላይ የእግዚአብሔር ሀሳብ በክርስቶስ ዓለምን ለመጠቅለል ነው። አሜን አሜን። እግዚአብሔር ታውቃላችሁ፣ አንድ ነገር ደንግጓል፣ አሳያችኋለሁ። ዘፍጥረት ላይ I think 21 22 ላይ ደነገገ። በዚህ ዘመን ላይ ትዝ ያላችሁም እግዚአብሔር በኖህ ዘመን ሰው ልጅ ጥፋት ውስጥ ገብቶ እንዳለ ሊያጠፋ ሲል ኖህን ነው ያገኘው። ከዛ ኖህ በፊቱ ሞገስ ነው ያገኘው። ትዝ ያላችሁ ዘፍጥረት 6:8 ላይ ጠቅላላ እኮ ሊያጠፋ እግዚአብሔር ግን አስተውላችኋል። የጠፋው ህዝብ እንዳለ እኮ ህዝብ ነው የጠፋው ማለት ነው። እግዚአብሔር ለኖህ መመሪያ ሰጠው። መርከብ አዘጋጅ አለው። በመርከቡ ላይ ተጫኑ። እሱና almost ስምንት ሰው እኮ ነው የዳነው። አስተውላችሁ ከሆነ ዘፍጥረት ምዕራፍ 1 ካነበባችሁ እግዚአብሔር ስምንት ጊዜ አለ ነው የሚለው። እንደገና በኖህ ዘመን የዳነው ስምንት ሰው ደህንነት ማለት ነው። ከዛ እግዚአብሔር በኖህ ዘመን የደነገገውን ላሳያችሁ። እግዚአብሔር ዳግመኛ አላጠፋም አለ። I think እንትን ላይ ላሳያችሁ 21 ላይ I think ዘፍጥረት 8 ቁጥር 21 ላይ፣ ይቅርታ፣ ዘፍጥረት 8 ቁጥር 21 ላይ ላሳያችሁ። Okay፣ እግዚአብሔር ምንድን ነው ያደረገው እዛ ላይ? ኖህ እግዚአብሔር መስዋዕት አዘጋጀ። ያንን መስዋዕት አሸተተ እግዚአብሔር ይላል። መልካም እንደሆነ አሸተተ። ደስ አይልም? ምን አይነት መስዋዕት ነው ያቀረበው? ከዛ እግዚአብሔር ደነገገ፣ ድንጋጌ ደነገገ። ሁለተኛ አለ ምድር እንዳይጠፋ አልኩ። ሰዎች ብዙ ሰዎች አንዳንድ አለ ሃይማኖት ሰዎች እግዚአብሔር አደረገ እንዲህ አደረገ እግዚአብሔር እንዲህ ምድር መሬት መንሸራተት እግዚአብሔር ነው ያደረገው ጥፋት እንዲህ ምናምን ቃጠሎ ምናምን እግዚአብሔር እኮ ነው የሚሉት። የሃይማኖት ሰዎች እንደዛ ነው የሚሉት። እግዚአብሔር አይደለም እንጂ እግዚአብሔር እንደዛ ያልኩ እኮ የዚህ ዓለም ገዢ እኮ ነው እኮ ቅድም ነገርኩህ እኮ እሱ ጥፋት ነው የሚሰራው። ለዚህ ነው ለእሱ እድል ፈንታ አትስጡ ያለው እግዚአብሔር ቃል። ለእሱ ቦታ ከሰጠው ያጠፋል ሰይጣን። ሰይጣን ሁሉ ገዳይ ነው፣ ነፍሰ ገዳይ ነው። He's loser ነው። Already ጌታ በእሱ ላይ ስልጣን ነው የሰጠን። ቢጎዳችሁ የለም ብሎናል። ስልጣን ሰጥ ባለፈው ነገርኳችሁ። መንፈስ ቅዱስ ተገልጦ እንዳይሰራ አነበብኩላችሁ አይደል? መንፈስ ቅዱስ እንዳያዘው ሊገለጥ እንዳይሰራ ተገልጦ እንዳይሰራ ማለት ነው። መንፈስ ቅዱስ በምድር ላይ ነው ብያቸዋለሁ። ቀጥሎ በአማኞች ነው ያለው። አሁን እግዚአብሔር ደነገገ። እንደዚህ ይላል እግዚአብሔር ያንን ካሸተተ በልቡ አለ ምድርን ዳግመኛ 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 ለሰው አልረግምም አለ። የሰው ልብ ሐሳብ ከታናሽ ጀምሮ ክፉ ነውና ደግሞም በዚህ ቀድሞ እንዳደረግኩት ሕያዋንን ሁሉ እንደገና አልመታም። አሜን። ከዚህ የበለጠም ታላችሁ ለእግዚአብሔር ዳግመኛ አልመታም አለ።
በቃ ቶርኔዶ ሲመጣ እግዚአብሔር ነው ይላል። እግዚአብሔር አደረገ ይላል። እግዚአብሔር ሊቀጣት ነው ይላል። ያችን ኢትዮጵያ አሜሪካ ደግሞ እንትን ናት የሆነ ምናምን ያለባት ምናምን እንደዛ ብሎ ነገር የለም። እግዚአብሔር ሊቀጣን ነው። እግዚአብሔር ቁጣ፣ እግዚአብሔር አመጣበት፣ እግዚአብሔር ገደለው፣ እግዚአብሔር ወሰደው። ኧረ ተው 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 ተው። ወሰደው የምናውቀው ሶስት ሰው ነው ጌታ ወሰደው። ያ ሰው በጌታ ከሆነ ይሂድ፣ ግን ጌታ አይደለም፣ ጌታ አይደለም። እንዳትረሳ አሳያለሁ። አሁን እግዚአብሔር እዚህ ላይ ዳግመኛ ምድርን አልደግምም አለ። ኢሳይያስ 54 ላይም ደግሞታል። አልደግምም በቃ አልረግምም አለ እግዚአብሔር። Never አለ ዳግመኛ አለ። አንደኛ የሰው ልብ ክፉ ነው አለ፣ ሀሳብ ነው አለ፣ ክፉ ነው አለ። ለዚህ ነው አብሶ እዛ ኤርምያስ ላይ ይናገራል። የሰው እጅግ ክፉ እኮ ነው የሚለው። እኔ ልብና ኩላሊት ለእያንዳንዱ እንደየስራው እሰጣለሁ አለ። አሁን እንዳትረሳ እግዚአብሔር አሁን እዚህ ላይ የለቀቀ ላሳየህ ዘመኑ ላይ ማለት ነው። አሁን እግዚአብሔር ምን ደነገገ? Okay, እንደዚህ አለ፣ እንደገና አልመታም። አሜን። በምድር ዘመን ሁሉ ደነገገ። እዚህ ላይ ያዙልኝ። እዚህ ላይ አንደኛ የመዝራትና የማጨድ ደነገገ እግዚአብሔር፣ principle ማለት ነው። ይሄ መንፈሳዊ ሕግ ነው። እግዚአብሔር ደነገገ። አንደኛ የመዝራትና የማጨድ፣ ሁለተኛ ብርድና ሙቀት። ይሄ ሁሉ አለ አይደለም? ብርድ አለ፣ ሙቀት አለ። ማን የደነገገው? እግዚአብሔር ነው። መዝራት አለ፣ ማጨድ አለ። ትዘራለህ፣ ታጭዳለህ። ትዘራለህ፣ ታጭዳለህ። በጋና ክረምት አለ። እነዚህ ሁሉ አሉ። ስንቱ የሚጣላ አለ በበጋ። በጋ አለ፣ በጋ አለ፣ ክረምት አለ። ምንም የምታመጣው ነገር አትቀይርም። በቃ እግዚአብሔር ነው የደነገገው። ምንም አትቀይርም። ብትጮህ ብትራገም ምን ብትል እግዚአብሔር በቃ የደነገገው። በጋ አለ፣ ክረምት አለ። ቀጥሎ አንብብላችሁ ቀን አለ፣ ሌሊት አለ፣ አይቋረጡም አለ እግዚአብሔር። ቀን አለ፣ ሌሊት አለ፣ ምንም አይቋረጥም። በቃ ማን የደነገገው? የሰራዊቱ ጌታ እግዚአብሔር። መዝራት አለ፣ ማጨድ አለ። አሁን ላሳያችሁ የምፈልገው ምንድን ነው? በዚህ በዘመን ውስጥ እነዚህ አሉ። ቀን አለ፣ ሌሊት አለ፣ በጋ አለ፣ ክረምት አለ። ምን ታመጣላችሁ? መዝራት አለ፣ ማጨድ አለ። በቃ ግን የማትዘሩ ከሆነ ለምን ማጨድ ትጠብቃለህ? አልኩህ። ገበሬ የማይዘራ ከሆነ እንደው አንድ ቃል እስቲ አንድ ቃል እሱን እኮ ነው አልኩህ። እሱ አንዳንዴ ጴንጤውን እያሳለፍ ነው። አንዳንዴ ሳስብ ጴንጤውን ስንፈት ውስጥ የከተት ነው። እንደዛ ብሎ ነገር የለም። ቃል ወሬ ተሰጥቷል እንጂ ይሄ ቃል ያንተ ነው እንጂ የእግዚአብሔር ቃል የእናንተ ነው። ሁሉ ቃል የሰጠኝን ቃል ሰጧቸው እነሱም ተቀበሉት አለ። መጽሐፍ ቅዱስ ቤታቸው አለ አይደለም? ቃሉ አላቸው ማለት ነው። ምን አንድ ቃል ብቻ ነው የሚያስፈልግ? ቃሉ የንተ ነው እንጂ ጠቅላላ that's mine። አያችሁ፣ ያ አይነት mentality ምን አድርጎታል? ጴንጤውን ሰነፍ አድርጎታል። ምንም ነገር እንዳይዘራ፣ ምንም ሳይዘራ ይጠብቃል። በቃ የሚቀጥለው ዓመት አንድ ነገር ይሆንልኛል ምናምን happen something ምናምን እንደዛ ብሎ ነገር የለም። Nothing happen። ይሄ መንፈሳዊ ህግ ነው። እኔና እናንተ መንፈሳዊ ገበሬዎች ነን። መንፈሳዊ ጋልጎ እኮ ጸሎት ራሱ ዘር ነው። እንባ ራሱ ዘር ነው። የምትሰጡት ራሱ financial ራሱ ዘር ነው። ምን ያህል እየዘራችሁ ነው? በጥቂቱ የሚዘራ በጥቂቱ ያጭዳል አለ ጌታ። በበረከት የሚዘራ በበረከት ያጭዳል አለ። በተነ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል አለ። ምንድን ነው የዘራችሁት? ምንድን ነው expect የምታደርግ የሚቀጥሉ ዓመት ላይ? ወይስ አንድ ቃል እስቲ በቃ ነቢይና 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 ሚስተር ነቢይና ተናገር ምናምን ለዛ ቅር ምናምን እንደዛ ብሎ ነገር የለም። በቃ እንደዛ እያሉ ዘመናችንን ጨረሱብን። እንደዛ ብሎ ነገር የለም። እኔና እናንተ መንፈሳዊ ገበሬዎች ነን። በጣም ይገርመኝ ነበር። ጠዋት ዳዊት አንድ ቦታ ቋሲ ቁጥር 2 ስለማስ ቆይቼ እኮ ነው እግዚአብሔር እንደች ጠናውታል ዘንበል አለ። ዳዊት ቀላል ሰው መሰለ እንዴ? የሚዘራው ዘር በ financial ብትል በሁሉ ዘር አልኩ። Financial ገንዘብ ራሱ የምትሰጡት ራሱ ሰጠው ዘር ነው። ምንም ከሌላቸው ምን ታውራ? አሁን ባንክ ሄጄ ምንም ባንኬ ውስጥ ያላስቀመጡ ገንዘብ ስጠኝ ብለው ፖሊስ እጠራለሁ ብለው ይሄ ሰውዬ አብዷል ብሎ ወይ አማኑኤል ነው የሚወስዱኝ። ገላትያ 6:7 ላይ እንደዚህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚሰራውን ያንኑ ያጭዳል። በቃ ምንም እግዚአብሔር አያዘበት እባክህ ሞኝ።
እግዚአብሔር አትበል። እግዚአብሔር ወገኖች በዙፋኑ ላይ ነው ያለው። እግዚአብሔር አይለወጥም። እኔ እግዚአብሔር አልለወጥም አለ። ራስካ ባባዲ ጋላ ማሳቲና ዱ ዤ ፓፓላዶ ካሪያ ማሱባ። በኢየሱስ ክርስቶስ ስም እግዚአብሔር አይለወጥም። Never አይለወጥም። እሱ የስጋ ለባሽ ሁሉ አምላክ ነው። ምንም የሚያቅተው የለም። አልኩ ማርያም የተሸነፈችው ተከራክራ ተከራክራ በእውኑ ለእግዚአብሔር የሚሳናል ሲላት የሰራለች መጀመሪያ በቃ አሜን እንደ ቃል ይሁንልኝ አለች። ዛሬ ስንት የሚከራከር አለ እግዚአብሔር እንደ ኢዮብ ማለት ነው እኮ። መጨረሻ ኢዮብ እኮ ስንት ችግር ያለ ሶስት ችግር ያለበት ሰው እኮ ነው ኢዮብ። ግን ሁሉን ታደርግ ቻይ እንደሆንክ አለ ሀሳብ ከቶ እንደማይከለከል አወቅኩ አለ። ደስ አይልም ማወቅ፣ እግዚአብሔርን ማወቅ። እግዚአብሔርን የሚያውቁ ይበረታሉ ነው የእግዚአብሔር ቃል። እነ ዳንኤል ምን መስላል አሳይሃል። የደከው መሰለ ሲዘሩ እነ ሚድራቅ ከእሳቱ ሲወጡ ቀላል መሰለን። እግዚአብሔር ምን አለ? አይዘበትበትም። አትሳቱ። ስንት ሚስት አለ ማለት ነው። ስንት ሚስት አለ። ስንት ጴንጤዎስ ራሱ ሚስት አለ። ምንም ሳይዘራ በእግዚአብሔር ፊት በቃ ዱብ ዱብ የሚል ነገር ዱብ ነቢይ ደግሞ ይምጣ፣ ነቢይና ነቢይና ነቢይ ምስተር ነቢይና ምናምን church ምናምን እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። እግዚአብሔር ምን ዘንግጓል? የመዝራትና የማጨድን ደነገገ። ጸሎት ራሱ ዘር ነው አልኩ እኮ። ሐና በለቅሶ ትዘራ ነበር፣ በደስታ አላጨደችም፣ ትገፋ ነበር። ቅድም ይናገር ነበር በርጠሌሞስ እያለ ትልቅ ነገር ጌታ ይባርክ ሳምዬ። በርጠሌሞስ እኮ ከልክለውታል፣ ዝም በል ብለውታል። ዝም እሱ ግን አጥብቆ ይላል። ጌታን ጠይቅ ጠራ። አጥብቆ ጌታ የዳዊት ልጅ ሆይ አጥብቆ። አንዳንዴ ሰዎች ዝም በል ይላል። ዝም ብሎ ዝም ይጸልያል ምናምን ምናምን ሊልሽ ይችላል። ጸልይ፣ ግድ የለም ጸሎት ዘር ነው ብያለሁ። ንፋስ የለም ዝናብ የለም አልኩ እኮ አሳያለሁ ዛሬ ነፋስን የሚጠባበቅ እንደማይዘራ ሰነፍ ጴንጤ አለ። ስንት ሰነፍ ጴንጤ ሰነፍ በቃ ዱብ በሚል ምናምን church ምሴ ዱብ የሚጠብቅ ምናምን ሳይዘጋጅ ምናምን የሚመጣ ማለት ነው። የልብ መዘጋጀት ከሰው ነው የሚለው እግዚአብሔር ቃል። ምላስ ከእግዚአብሔር ነው። ዝም ብለህ ሳትዘጋጅ ምናምን church ዱብ something good conference ነው አንድ ነገር ዱብ ምናምን እንደዛ ብሎ ነገር የለም። ዛሬ ማስተር ተስፋዬ ምን እያልክ ነው? ዛሬ አላውቅም። እንግዲህ እየገሰጥኩ ጴንጤውን እየገሰጥኩት ነው፣ እየገሰጥኩት ነው። እንደዚህ አይነት የሚያስተምሩ ብዙ ነገሮች አሉ። ዱብ ምናምን እግዚአብሔር already ስራ ጨርሷል። ተቀመጠ ነው የሚለው። ስልጣን ሰጠን፣ ሂዱ ወንጌልን አድርሱ አለ። ሂዱ ሙታንን አስነሱ፣ ለምጻሙን አንጹ አለ። ሰጠን ስጦታ ጨረሰ። ቁጭ ሰጠን፣ ፓስተር ሰጠን፣ ሐዋርያ ሰጠን፣ ሰጠን፣ ሁሉም ሰጠን። በቃ እሱን መምሰል ሰጠን። ከመለኮቱ ባህሪ ተካፋይ ያደረገን ሁሉ ሰጠዋችሁ ሰጠን። በቃ ውሪ በኢየሱስ ክርስቶስም እግዚአብሔር እናመሰግናለን። የሚዘራውን ያንንኑ ያጭዳል። ሁሉ ዘር ነው ብያቸዋል። የምትናገሩት ዘር ነው። የምታወሩት ዘር ነው። ዘር ነው አልኩ እኮ እስራኤሎች negative ተሞልተው ዛሬ ስንት ኢትዮጵያ በብዛት negative የተሞላ የሚያጉረመርም እየዘራ ነው። የቱ ታዲያ የሚበቅልልህ? የሚቀጥለው ዓመት ምን የሚበቅልልህ አለ መሰለህ? የቱን የሚበቅልልህ ሌላ የሚበቅል አለ መሰለህ? የሚቀጥለው ዓመት ላይ ዱብ የሚል ነገር አለ። ያንን ነው የምታጭደው። Negative ስንፍና ከተሞላ ያንን ነው እያጨድክ የምታጭደው። ሌላ ምን የምታጭደው ነገር የለም። ምን የሚመጣ ዓመት ላይ happen የሚሆን ነገር የለም። Never I wish I wish ምናምን እንደዛ ብሎ ነገር የለም። እባክህ ውጣ ውጣ፣ ገስጽሃለሁ። እንደዛ ብሎ ነገር የለም። I wish ምናምን የለም። ፓስተር ስንት ደረሰ? ቶሎ እወጣለሁ። እሺ ቁጥር 2 ስለምቀጥል okay፣ ሁሉ ነግሬያቸዋል። ጸሎት ዘር ነው ብያቸዋል። ገላትያ ምዕራፍ 6:8 ላይ okay፣ በመንፈስ የሚዘራ የዘላለም ሕይወት ጸሎት ነው። ጸሎት እኮ ነው። ጸሎት ራሱ መንፈሳዊ እኮ ነው። ስትጸልዩ ጌታም ስትጸልዩ ትጉ አለ እኮ። ብፁዓን ናቸው አለ ሲተጉ የሚያገኛቸው። ትዝ አላችሁም? ደቀ ሲገስ አንድ ሰዓት ከእኔ ጋር አትጸልዩ። ጌታ በጣም የጸሎት ሕይወት አለው። ሌሊቱ ሙሉ ሲጸልይ ነው የሚያድረው። ጌታ ሲጸልይ ያድራል። ከአባቱ ጋር communicate ሲያደርግ ያድራል። ጸሎት ዘር ነው እንጂ ምን ነካ? በመንፈስ የሚዘሩ ዘላለም ሕይወትን። ሌላ እንትን ላይ አላሳያችሁ። እንትን ላይ መዝሙር እንትን ላይ ለቅሶ ራሱ ለቅሶ በለቅሶ የምትዘራ ከሆነ ዘር ነው። መዝሙር 126 ቁጥር 5 ላይ እንደዚህ ይላል፣ ላንብብላችሁ። በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው መጡ።
Okay፣ ቀጥሎ ምን አለ? እያለቀሱ ተሰማሩ። በተመለሱ ጊዜ ዘራቸውን ተሸክመው በደስታ ይወጣሉ። አየህ፣ በለቅሶ የሚዘሩ በምን ያጭዳሉ? በደስታ። ዘር ነው። ምናልባት ያን ዓመት አልቅሰሽ ይሆናል፣ ግን ታጭጃለሽ። እግዚአብሔር እንባን የሚያብስ አምላክ ነው ያለው። እንባን ያብሳል እግዚአብሔር። ምናልባት ተገፍተ ይሆናል። Something በህይወት ላይ እግዚአብሔር ያለ እግዚአብሔር ለተበደሉት ይፈርዳል ያለ እግዚአብሔር ቃል። ምናልባት ይህ ዓመት አልቅሰ ይሆናል። አልኮ ይሄ መጽሐፍ ቅዱስ በጠቅላላ አልኮ እኮ ዳዊት በጣም ይጮኻል፣ ያለቅሳል፣ ጾማል፣ ምን ይላል እግዚአብሔርን ከእግዚአብሔር ጋር ጉዳዩ ከአምላኩ ጋር ነው። እሱ የተመካው በስልጣኑ አይደለም። እንደው አንድ ጊዜ ብቻ ሰይጣን መጣና deceive አደረገው፣ ጦርን ቁጠር ብሎ ጉዳ ፈላብን። 78 78 70,000 ሰው አስጨረሰ። ጦር ሊቆጥር ማለት ህጉ ጦር በበዛ ጊዜ አትቁጠር ይላል እግዚአብሔር ቃል። አይ አንዳንዴ ትምከት ውስጥ የሚከተን ነገር ይሄ ዘራ ያን እኔ ዘር ምናምን ዘር ምናምን እኔ ዘር እሱ አይደለ ችግር ውስጥ እየከተተ ያለው፣ ድሃ እያደረገ ያለው እዛ ምድራችሁ ላይ እሱ አይደለ መጥቶ ድሃ ያደረጋችሁ? እሱ ነው እኮ የመጣብህ። ሌላ ምን ችግር ያመጣብህ? እንዲህ አይነት ነገር ዘር የምትዘራ ከሆነ ያንን የምታጭደው ክፋት ነው እየሰራ ያለው፣ መልካም ነገር መንፈሳዊ ነገር አይደለም። አሳያለሁ ከእግዚአብሔር ጋር። በተመለሱ ጊዜ ዘራቸውን ተሸክመው በደስታ ተመለሱ። አሜን። ታውቃላችሁ በእግዚአብሔር ፊት የምታደርጉት በሙሉ ዘር ነው፣ ዘር ነው። ይሄ ቃል ዘር ነው። ትዝ አላችሁም? ጌታ ማርቆስ 4 ላይ ዘሪ ዘሩን ሊዘራ ወጣ አለ። ዘር ነው። ኢየሱስ ራሱ ዘር ነው። እግዚአብሔር ክርስቶስን ዘራ፣ ክርስቲያን እያጨደ ነው ያለው። ኢየሱስን ዘራ፣ እያያችሁ አይደለም? ክርስቲያን እያጨደ ነው እግዚአብሔር። እሺ ዘር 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 ነው። ምን ነካ ፓስተር? ራብ ነው እኮ። ምን ነካ ምን ነካ ፓስተር? ትዝ አይልም? ይስሐቅ በራብ ዘመን ዘር አይደል የዘራው? እግዚአብሔር 100 እጥፍ አላፈራለትም? አየህ እናንተ happen ይሆናል እያላችሁ እንዲህ አንዳንዴ በቃ አንዳንዴ ጴንጤውንም ስንፍናው ስንከተው እኛ ሳናቅ በቃ የሚቀጥሉ ዓመት እንዲህ አንድ ቃል እስኪ ምናምን የሚቀጥሉ ዓመት እንዲህ ያደርጋል ምናምን እያለ ብቻ hope ብቻ እየሰጠ ነው እናኖረዋለን። እንደዛ ብሎ ነገር የለም። እግዚአብሔር ወገኖቼ ዘር ነው የሚሰጥህ፣ ይሰጣል ዘር። እግዚአብሔር ዘመን ይሰጠናል። በዛ ዘመን የዘራው ነው። እንደ ቅድም ነገር ያለ መዋጀት አለብህ። Something do መስራት አለብህ። እና አሳያለሁ ከእግዚአብሔር ጋር። Thank you መንፈስ ቅዱስ። Okay፣ እግዚአብሔር ዘመንን ይሰጠናል ብያቸዋለሁ። እንትን ላሳያችሁ መክብብ ምዕራፍ 11 4 ላይ፣ መክብብ ምዕራፍ 4 11 ላይ ንፋስን የሚጠባበቅ አይዘራም፣ ደመናትንም የሚያይ አያጭድም። በስመ አብ ጠብቀን እግዚአብሔር። ንፋስን የምትጠባበቅ ከሆነ አትዘራም፣ አትዘራም። የቱ እንደሚበቅል አታውቅም እኮ ነው የሚለው። በማለዳም አትከልከል ብሎ እግዚአብሔር ቃል። You don't know ምን ዘርታችኋል፣ የሚቀጥለው ምን እግዚአብሔር ያብቅልልህ። ይሄ ዝም ብሎ የተደጋገመ life ምናምን በቃ ነው የተደጋገመ። እንኳን አብሮ አደረሰ አብረህ ትደርሳለህ ከሰው ጋር አብሮ እንኳን አብሮ አደረሰን አብሮ ትደርሳለህ ምናምን እንደዛ ብሎ ነገር የለም። ንፋስን የሚጠባበቅ ምን አለ? አይዘራም። ደመናት የሚጠባበቅ ምን አለ? አያጭድም። በቃ ንፋስን የምትጠባበቅ ከሆነ አትዘራም። እዛው ላይ አሳይሃለሁ። አቴን ቁጥር 2 ላይ ይላሉ። ቁጥር ላይ አሳይሃለሁ። ይህ አልኳችሁ መንፈሳዊ ነገር ነው። ሰው የሚዘራውን ሁሉ ያጭዳል አለ። አሜን አሜን አሜን። Okay. አልኳችሁ ቅድም ነገራቸዋለሁ። ብዙ ሰው በቃ something happen የሚሆን something አንድ ነገር ይሆናል ምናምን አንድ ዱብ ዱብ እንደዛ ብሎ ነገር የለም አልኩ እኮ። እግዚአብሔር ደነገገ እኮ በቃ የመዝራት ዘመን፣ የማጨድ ዘመን፣ ቀንና ሌሊት፣ ብርድና ሙቀት በቀጣጣ ቀን በቃ ያልኩታል። ግን እኔና እናንተ ያልመጣ ዘመን ምንም ነገር ከሌላችሁ ድፍረትም የለም እንጂ እግዚአብሔር የቱን ያብቅልልህ አልኩ። ገበሬ ቆሞ ገበሬ ሰነፉ ገበሬ ማለት ነው ምንም ሳይዘራ በሚቀጥሉ ዓመት እግዚአብሔር አንድ ነገር ያደርጋል። ደግሞ ቃል እስቲ church ሄጄ አንድ ቃል እንዲሰጠኝ ምናምን ቢል ሰነፍ ነው እሱ አልኩ። ዛሬ ስንት ሰነፍ ጴንጤ አለ፣ ምንም ዘር የሌለው የማይዘራ ማለት ነው አልኩ። Financial ራሱ ገንዘብ ራሱ ዘር ነው። በጥቂቱ የሚዘራ በጥቂቱ ያጭዳል፣ በበረከትም ዘር ዘራል። ይሄ አሁን አዲስ ኪዳን ነው ማሳያቸዋለሁ። አዲስ ኪዳን እንደ ብሉይ ኪዳን አይደለም። አንዳንዶች ጥቅስ 10% ካልሰጠ እርግማን እንደዛ ብሎ ነገር የለም። እርግማን ዛሬ ኢየሱስ ለምን እርግማን ሆነ? Why እርግማን ሆነ እንደ ኢየሱስ? እንደገና ሌላ እርግማን ታመጣለህ? እንደዛ ብሎ ነገር የለም መጽሐፍ ቅዱስ ላይ። ክርስቶስ እርግማን ሆነ። በ financial ራሱ መዝራት አለባችሁ። በበረከት የሚሰጥ በበረከት ያጭዳል ነው ያለው ጌታ። አንድ ቃል ላንብብላችሁ፣ የአዲስ ኪዳን gift ላንብብላችሁ። የአዲስ ኪዳን፣ የብሉይ ኪዳን ሳይሆን የአዲስ ኪዳን ላንብብልህ። የአዲስ ኪዳን principle ላንብብልህ። እንደ ብሉይ ኪዳን አይደለም። 10% ካልሰጠ ሰማይ ደጆች ተሳስተሃል፣ ተሳስተሃል። እንደዛ ብሎ ነገር የለም። የአዲስ ኪዳን ላሳያችሁ gift መስጠት እንዴት እንዳለባችሁ በአዲስ ኪዳን የተደን ላንብብላችሁ። እንትን ላይ ላንብብላችሁ። I think እንትን ላይ okay፣ ሁለተኛ ቆሮንቶስ ላይ 9:6 ላይ እንደዚህ አለ። ይህንን እላለሁ፣ በጥቂቱ የሚዘራ በጥቂቱ ያጭዳል፣ በበረከት የሚዘራ በበረከት ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳል። እያንዳንዱ በልቡ እንዳሰበ ይስጥ እንጂ በሐዘን ወይም በግድ አይደለም። በቃ የአዲስ ኪዳን መስጠት ይሄ ነው። አራት ነጥብ። ፓስተር የሰማችሁ ነው። ቤተ ክርስቲያን የሰማ ነው። የአዲስ ኪዳን gift ይሄ ነው። በልቡ እንዳሰበ፣ በአእምሮ አይደለም፣ በደስታ ይስጥ። እግዚአብሔር በሐዘን ይዛል። ይሄ ነው በቃ የአዲስ ኪዳን እንጂ ብሉይ ኪዳን መጥቀስ የለብህም። አየህ፣ አዲስ ኪዳን ግን በልቡ እንዳሰበ መስጠት አለብህ። ማንም ሳያስገድድ ማለት ነው። አልኩ አንዳንዱ push እኮ ነው የሚያደርገው፣ 100 ብር ስጥ ስጥ ስጥ፣ ደግሞ እግዚአብሔር እንዲያደርግላም ስጥ፣ እንደዛ ብሎ ነገር የለም። እግዚአብሔርን በስጦታ ልታመጣው ነው ማለት ነው። እ? እግዚአብሔር እንዲያደርግ እግዚአብሔር ይሰጠኛል ልትል ነው። እ? እንደዛ ብሎ ነገር የለም። እግዚአብሔር ሰጠን እንጂ ልጁን ሰጠን። ከእሷ እንዴት መስጠት አልኩ እኮ፣ ጻድቅ ይሰጣል አይሰስትም ይላል እግዚአብሔር ቃል። እንደውም አንድ ቦታ ላንብብል እንትን ላይ፣ I think እንትን ላይ፣ okay፣ እዛው ላይ ሁለተኛ ቆሮንቶስ ላይ 9:8 ላይ እንደዚህ አለ፣ በተነ ለምስኪኖች ሰጠ ሰጠ፣ ጽድቁም ለዘላለም ይኖራል። ምሳሌ ላይ I think ምሳሌ ስንት ላይ መሰላችሁ? Okay፣ ምሳሌ ላይ ምሳሌ 11 24 ላይ ያለውን የሚበትን ሁሉ ይጨመርለታል አለ። ያለው የሚበትን ይበተናል። ምሳሌ እንትን ላይ ምሳሌ I think 21 25 ላይ ጻድቅ ግን ይሰጣል አይሰስትም ይላል። አልኩ እኮ financial ራሱ ዘር ነው። በጥቂቱ የምትዘሩ ከሆነ ለምን ብዙ ትጠብቃላችሁ? Why? በጥቂቱ የሚዘራ በጥቂት ነው የምታጭደው። አንድ ጊዜ አንዱ ወደ church ሲመጣ ብር የለውም። እግዚአብሔር ወይ 10 ብር ብትሰጠኝ 10 ብር እሰጥሃለሁ አለ። የሰጠኝን እሰጣለሁ ብሎ እንዳይኑ ቦግ ሲል 10 ብር አገኘ። እንዴት church መጥቶ ምን አለበት እንደ 20 ብር ባልኩ ኑሮ ማለት ጀመረ እዛው። አንዳንዴ አንዴ አስታውሳለሁ እና እኔ ያኔ አዲስ ጴንጤ እያለሁ ነው እና ጸሎት በቃ አለኝ ደብተሮች አሉ የጸሎት ደብተሮች እና የሆነ ኢትዮጵያ ብር ለማላክ ብዬ ጠየቅኩ። ከእግዚአብሔር ወይ በቃ 100 ብር ስጠኝ ብዬ በቃ ጻፍኳት። ስጠኝ ብዬ አመንኩና አመሰገንኩ ማለት ነው። ከዛ አንዷ የሆነች መኪና ኢንሹራንስ አግኝታ በአት ብር እኮ ነው ያገኘችው። መጣችና ተስፍዬ እንደችን 100 ብር አለች። ብር አገኘ ወይኔ ምን አለ ብዙ በጠየቅኩ ኑሮ አልኩ። አንዳንዴ አያችሁ አትለምኑም እና አታገኙ። አንዳንዴ ልመናችሁ ራሱ በቃ limit ነው የምታደርጉ እግዚአብሔር የምትለምኑት ምን አለ ትልቅ ነገር ብጠይቁ እግዚአብሔር ብታምኑ ምን አለ big ብታምኑ እግዚአብሔርን። ይሄ mentality መውጣት አለባችሁ። እግዚአብሔር is big God ነው። እንደ እምነት ነው እግዚአብሔር የሚያደርገው፣ እንደ እምነትሽ ነው የሚያደርገው እንጂ እግዚአብሔር ምን አለ ትልቅ ነገር ብታምኑ አውሮፕላን ምናምን ብታምኑ ምን አለበት? እመኙ እግዚአብሔርን። ግን ላሳያችሁ፣ ወደዚህ ልመለስ። ዛሬ ቁጥር 1 አሁን ንፋስን የሚጠባበቅ ምን አለ? አያድርም፣ አያጭድም፣ ምንም ነገር አያረግም፣ ምንም ነገር አያረግም አልኩ እኮ ቅድም ነገር ያለው ዛሬም ጴንጤው something ነገር ነው የሚጠብቀው አለ። ያ ስንፍና አስተማሩ ገባ። አንዳንዴ ሳናውቅ ስንፍና እናስተምራቸዋለን። ዝም ብሎ ቃመት ላይ ጠብቆ ምናምን አንድ ነገር ሆናል ምናምን እንደዛ ብሎ ነገር የለም። እኔና እናንተ መንፈሳዊ ገበሬዎች ነን እንጂ አየህ፣ ከእሱ ጋር ሰራተኞች ነን። You have to be አልኩ እኮ ጳውሎስን ህይወት ብትመለከት የጸሎት ህይወት አለው። ከእናንተ የበለጠ ጸልያለሁ ይላል በልሳን። እንደ you have to be ጸሎት ራሱ አልኩ እኮ መንፈሳዊ ነው። መዝራት አለብህ።
እምባ ነገርኩ። በለቅሶ የሚዘሩ በደስታ ሐናን ነገርኩ። ሐና ስታለቅስ ምን ይመስላል? እንደገና እግዚአብሔር አላሳካትም እንዴ? መዝሙር አላወጣችም እንዴ? ቀንዴ ከፍ ከፍ አለ፣ አፌን በጠላት ተከፈተ አለች። መካኒቷ ብዙ ወለደች፣ ብዙ የምትወልድ ደከመች። አትተማዩ ትዕቢት ውስጥ ውጡ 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 ውጡ። ዛሬ ብዙ ጴንጤ ሰነፍ ጴንጤ አለ። ምሳሌ 29 ቁጥር 8 ላይ እንደዚህ ይላል፣ ጥበብ ለሰነፍ ከፍ ብላ okay፣ የራቀች ናት። ጥበብ ለሰነፍ ከፍ ብላ የራቀች ናት። ሌላ ልጨምርላችሁና ዘንድ ምሳሌ 14 16 ላይ እንደዚህ ነው፣ ሰነፍ ራሱን ታምኖ ይኖራል አለ። ሰነፍ ራሱን ታምኖ በቃ በራሱ ነው የሚኖረው። ሰነፍ በቃ ራሱን ታምኖ ይኖራል። ሰነፍ በልቡ እግዚአብሔር የለም ይላል። አይ ሰነፍ ከሆንክ ምንም ነገር የማትዘራ ከሆነ የሚቀጥለው ዓመት ላይ ምን ትጠብቃለህ? ምን ትጠብቂያለሽ? ምን ይምጣልሽ? አሁን ለምሳሌ ወንዱ ከሚስቱ ጋር ሴክስ ካላረገ እግዚአብሔር ልጅ ስጠን፣ ልጅ ስጠን፣ በቃ የሚቀጥለው ዓመት ላይ ወንድ ልጅ ስጠን ቢለው ሀናም ትዘለችም አወቃት ነው የሚለው እኮ። ከዛ ሄደች አለቀሰች፣ ልጅ እስቲ ስላት ሄደች ታወቃት ይላል። ተታጠበች፣ ሊፕስቲክ አደረገች፣ ታወቃት ነው የሚለው። እንደዛ ቢያደርግ ሞኝ ነው እንጂ ምን መስልሃል? ሳይዘራ ዘር ሳይዘራ ሚስቱ ላይ ዘር ሳይዘራ እንደዛ ብሎ ነገር የለም። እንዲህ መውጣት አለባችሁ። You have to be እንደገና አንድ ቦታ ላንብብላችሁ። እንትን ላይ ራሱን ታምኖ ይኖራል። ሰነፍ ቤት okay። እንትን ላይ ምሳሌ ላሳያችሁ። እንትን ላይ ምሳሌ 14 ቁጥር 1 ላይ okay። ብላተኛ ቤቷን ትሰራለች፣ ሰነፍ ግን ቤቷን በእጇ ታፈርሰዋለች። እግዚአብሔር ይጠብቃችሁ እህቶች፣ እነ ፌበን እግዚአብሔር ይጠብቃል። ሰነፍ ሴት ቤቷን ታፈርሳለች። ሰነፍ ነቻ። ብላተኛ ግን ቤቷን ትሰራለች፣ ሰነፍ ግን ቤቷን ታፈርሳለች። በጣም የሚያስገርም ነው። ምሳሌ I think ላይ 1:33 ላይ ላንብብላችሁ እንትላለሁ። ሰነፎች ቸለተኝነት መሆን ያጠፋቸዋል። ቸለተኝነት ሰነፎችን ቸለተኝነት መሆን ያጠፋቸዋል አለ። ያጠፋል። ግን እኔና እናንተ መንፈሳዊ ገበሬ ነን። ምንድን ነው የዘራችሁት? ገና አሁን ምን ይሄ እንግዲህ ለኢትዮጵያ ነው አዲስ ዓመት መሰለኝ። ምን ዘርታል ባለፈው ዓመት? ምንድን ነው አሁን የምትጠብቀው expect የምታደርገው? በእግዚአብሔር ፊት አልኩ እኮ፣ በእግዚአብሔር ፊት የምታደርጉት ዘር ነው አልኩ እኮ። የምትናገረው ቃል ዘር ነው። የምታዩት ዘር ነው። የምትሰሙት ዘር ነው። በእጃችሁ የምታደርጉት ዘር ነው። ዘር ነው። በቃ ዘር ነው። የምታየው ራሱ ምን ታያለህ ነው የሚለው እግዚአብሔር። የምትሰሙት ለምትሰሙት ተጠበቁ ነው አለው እግዚአብሔር። በምትሰፍሩት መስፈሪያ ይሰፈራል አለ እኮ እዛ ምሳሌ እንትን ላይ ማርቆስ 4 24 25 ላይ። ምን እየሰማችሁ ነው? Trash እየሰማችሁ ነው? What did you hear? መሰጠው financial ነገርኩ። በምትሰፍሩት መስፈሪያ ይሰፈራል አለ ጌታ። ስጡ ይሰጣቸዋል አለ። በምትሰፍሩት ይሰፈርላቸዋል አለ ጌታ። በበረከት የሚሰጥ በበረከት ያጭዳል አለ። You have to do that. እግዚአብሔር እንዲያበቅልልህ እንደ ጻድቅ አይሰስትም ይሰጣል አለ። አላፍ ከልቤ ልንገራችሁ መስጠት የምትኖረው እንደዛ ነው። You give to live እኮ ነው የሚለው። በቃ የምትኖረው በዛ ነው። Principle እግዚአብሔር ራሱ ባህሪው ያ ነው። የእግዚአብሔር ባህሪ ያ ነው። እግዚአብሔር ዓለምን ወደደ፣ ምን አደረገ? ሰጠ። አንድ እያለ ክርስቶስን ሰጠ። ክርስቲያንን እያጨደ ነው እግዚአብሔር ያለው። እግዚአብሔር ሰጥቶ ነው። ለዘሪ ዘርን ይሰጣል አለ፣ ለበላተኝ ምግብን ይሰጣል አለ እግዚአብሔር። ስለዚህ ሰነፍ ከሆናችሁ ምንም ሳትዘሩ ሌላ አንድ ቦታ ላሳያችሁ፣ እንትን ላይ ላሳያችሁ። Okay፣ እንትን ላይ ምሳሌ ምዕራፍ 6 ላይ ቁጥር 14 ላይ ላሳያችሁ። Okay፣ እንደዚህ አለ። ይህም በጣም በጣም ያዙልኝ ያዙልኝ። Okay። ጠብን የሚዘራ ስለዚህ ጥፋት በድንገት ይደርስበታል፣ በድንገትም ያደቀዋል፣ ፈውስም አያገኝም። ጠብን የሚዘራ ከሆነ፣ ጠብን የምዘራ ከሆነ ድንገት በሕይወት ላይ ነው የሚመጣብህ ነገር። ምሳሌ 6 ቁጥር 14 ላይ ጠብን የሚዘራ ስለዚህ እንደዚያ ነው። Okay፣ ስለዚህ ጥፋት በድንገት ይደርስበታል፣ በድንገትም ምን ይመጣበታል? Okay፣ ያደቀዋል፣ ፈውስም ከቶ አይገኝም አለ።
ምሳሌ 11 ቁጥር 18 ላይ እንደዚህ ይላል፣ ጽድቅን የሚዘራ እዚህ ላይ ማቆም አለው የታመነ ዋጋ አለው አለ። ጽድቅን የምትዘሩ ከሆነ እኔና እናንተ ጽድቅ ልንዘራ ነው እግዚአብሔር የጸደቅ ነው ማለት ነው። በጽድቅ ልንመላለስ እግዚአብሔር ጽድቅን ወደደ፣ አመፃን ጠላ። አየህ፣ ይሄ ጽድቅ የተቀበልነው ልንኖርበት ነው። ባለፈው ነግሬያቸዋለሁ። በኋላ እንዳናፍር ይላል እኮ እዛ አንደኛ ዮሐንስ ላይ። እኔና እናንተ ይህን ጽድቅ የተቀበልነው ልንኖርበት ነው፣ በጽድቅ ልንመላለስ። አየህ፣ ጻድቅ ሐሰትን ይጠላል ይላል። ጻድቅ ነውርን ይጠላል ይላል። እግዚአብሔር የሚተባበረው ከጻድቁ ጋር ነው። ከጻድቁ እኮ ምድራችን ላይ ጽድቅ መጥቷል ነው የምልህ። ጽድቅ እየተሰራ ነው። ጽድቅ ስራ የተሰራ ነው። የመምህ እንጂ የተሰራ ነው። ጦቢያና ሰንበሌጥ ስፍራ ግን የላቸውም። በዛ ስፍራ እነግርሃለሁ። ጽድቅ ይሰራል። በቃ እንደውም ከተማ ራሱ በጽድቅ ትለማለች ይላል። ደስ ይላታል ከተማው ራሱ ይላል። ጽድቅ ከሌለ ግን ምንም ከተማ አያምርም። ስለዚህ ሰዓቴ እዚህ ላይ አቆማለሁ። ቁጥር 2 ስለምመጣ ቅድም ነግሬያቸዋለሁ። እግዚአብሔር ዘመን ሰጥቶናል። ዘመኑን መዋጀት አለብን። ከዛ ከአንድ ጊዜ አንዷ ለአገልግሎት ሳን ፍራንሲስኮ ነው የመጣችው። ማታ ነው ኮንፈረንሱ ያለው። ከዛ ከቸርቹ አንዱ በሹፌር አለ ማለት ነው። ሄዶ airport pick አረጋት እና ሆቴሏ ልክ ወሰድኳት አለ። ስትወስዳት boy አለችኝ አለ። Shop መሄድ እፈልጋለሁ አለችኝ አለ። ደነገጥኩ አለ። አንደኛ ሰዓቱ በጣም መኪና rush የበዛበት ነው። ሳን ፍራንሲስኮ በጣም መኪና ብዙ ነው። መሄድ እፈልጋለሁ አለችኝ። ደነገጥኩ አለ። ሰዓት እንዳይረፍድ ብዬ ሀሳቤ ሰዓት ይረፍዳል ነው። ከዛ ስንሄድ አለች ይዣት ስሄድ አለች መኪና ብርግድግድ እያለ ደረሰች። እንደገና ተመለሰች በታች አለ። ከዛ ጠራችኝ አለች። ደነገጥክ አይደለ ሰዓት ያልፋል ብላ እኔ እኮ ስመጣ ዋጅቼው ነው የመጣሁት አለችኛል። ወገኖች አሁን ሰዓት ማትዋጁ ከሆነ የትም ቦታ ስትሄድ መዋጀት አለባችሁ። የምትበሉትን መዋጀት አለባችሁ። የምትጠጡትን መዋጀት አለባችሁ። የምታዩትን መዋጀት አለባችሁ። የሚታሰረው ማሰር አለብህ እንጂ ኢየሱስ አያደርግልህም። በምድር ያሰርከው በሰማይ ይታሰራል አለ። ምትፈታው ይፈታል አለ። ይሄ ከሌለ ከልቤ ልንገራችሁ፣ ሰነፍ ሰነፍ ጴንጤ አሰነፉን እንጂ አንዳንዴ እየመጡ በቃ አንድ ቃል ምናምን የሚቀጥለው አንድ ቃል ምናምን እንደዛ ብሎ ነገር የለም። ቃሉ ተሰጥቷል እንጂ ቃል ያንተ ነው እንጂ የእግዚአብሔር ቃል አታነብም? መጽሐፍ ቅዱስ አትከፍትም እንዴ? የሰጠኝን ቃል ሰጧቸዋል እኮ ዮሐንስ 17 ቁጥር 8 ላይ። ስለዚህ ቁጥር 1 ይበቃል። ፓስተር ተስፋዬ ጨርስ። ኢየሱስ thank you፣ እናመሰግናለን። ዘመን መጥቷል። በኢየሱስ ክርስቶስ ስም ተዋጅቷል። እኔ አላቅም፣ በጣም ነው የዋጀነው። አብሶ ያን የኢትዮጵያን ዘመን ዋጅተናል። እንግዲህ እንጸልይለን። ቅድም ያነበብኩልህ መዝሙር 65 ላይ ይሆናል። በደረቅ መሬት ላይ ስብን ብሏል እግዚአብሔር ያደርቃል። በኢየሱስ ክርስቶስ ስም ይሁንላል። እግዚአብሔር እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አሁን ስጸልይ ጌታን ስትቀበል መጀመሪያ የምታደርገው ባለበት ቦታ ሄደ ጌታን ተቀብያለሁ ብለህ church ሂድና ደቀ መዝሙር ያስተምሩ። መማር አለባቸው። ደቀ መዝሙር መማር አለባቸው። ደህንነት መማር አለብህ አልኩህ። ደህንነት ካልተማርክ አታውቅም የተሰጠን benefit። ደህንነት እኮ ማለት መዳን ብቻ አይደለም። ሁሉ ነገር preservation አለ፣ healing አለ፣ deliverance አለ፣ blessing አለ። ሁሉ ነገር ከአደጋ መጠበቅ ደህንነት ነው። ደህንነት መማር አለባችሁ እንጂ ፓስተር እኔ ያለሁበት ቦታ church የለም ካልክ ፓስተር ተስፋዬ አለማየሁ YouTube ላይ እዛ ላይ አለ። ደህንነት ያስተማርኩት ደቀ መዝሙር ያስተማርኩት አለ። መንፈስ እንትን ራሱ ከታችን ማዛ ጋር ያዘጋጀ ነው እንትን አለ። ህግና ጸጋ ልዩነት አብሶ ተስፋዬ አለማየሁ እንትን ከገባ ፌስቡክ ላይ contact ኡ ላይ link አለ። ወርዶ ፌስ click ስታደርገው website ውስጥ ይቀጥላል። እዛማ ከገባ ሚዲያ ማት ታገኛል። መንፈሳዊ ሰው ብዬ ያስተማርኩት አለ። ማት እዛው ሰው ከኢትዮጵያ እንቅስቃሴ ሁሉ ታያለህ። እዛ ውስጥ ያለው ተጭኗል ሚዲያ እንትን website ውስጥ። ስለዚህ አጭር ጸሎት ጸልያለሁ። እኔ የምጸልየው ጮክ በልና ጮክ ብለህ አይንን ጨፍን፣ አይንሽን ጨፍኝ። እኔ የምለው ጌታን ተቀበል። እስኪ ግባ ከጌታ ጋር ግድ የለም ኢየሱስ በቃ ተቀበለው። ጌታ ልጅ ትሆናለህ። ልጅ ከሆንክ ከእንግዲህ ወዲያ ልጅ ነህ አለ እኮ፣ ባሪያ አይደለም። ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ትሆናለህ። ሁሉ ያንተ ነው፣ ያንተ ነው፣ ያንተ ነው። እኔ የምለው ጮክ በል በእምነት ሬዲዮ ላይ ስላለ ፓልቶክ ላይ ያላችሁ ላይ ጮክ በሉና እኔ የምለው እኔ ጮክ በል ሬዲዮ ላይም ስለማላያቸው በእምነት ነው። እዚህ ላይ የማደርገው በእምነት ነው የማደርገው እኔ ማለት ጌታ እናመሰግናለን። መንፈስ ቅዱስ ሆይ ተባረክ፣ እናመሰግናለን። Thank you መንፈስ ቅዱስ ተባረክ። የሆነ መጠን ሸፈነኝ። ጌታ ኢየሱስ ጌታ ነው። እኔ የምለው ጮክ ብለህ ትጸልያለህ። Thank you መንፈስ ቅዱስ አመሰግናለሁ። እግዚአብሔር ሆይ ተባረክ። ክብር ምስጋና ሁሉ ለአንተ ይሁን። እናመሰግናለን። መንፈስ ቅዱስ ተባረክ። እኔ ምን ለምጸልየው ጸልዩ። Thank you መንፈስ ቅዱስ እናመሰግናለን። ክብር ምስጋና ሁሉ ለአንተ ይሁን። ተባረክ እግዚአብሔር አመሰግናለሁ። እኔ በፓልቶክ ላይ ያላችሁ thank you መንፈስ ቅዱስ አመሰግናለሁ። እግዚአብሔር ሆይ ተባረክ፣ ከፍ ከፍ በል። እኔ ምለው ይቅርታ ነገር መጣብኝ ነው። ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ዓለምን ሰይጣንን እከዳለሁ። በመንፈስ ቅዱስ ኃይል ሙላኝ በኢየሱስ ተሞሉ፣ በኢየሱስ ስም ሙላኝ፣ በኢየሱስ ስም አሜን። በቃ እችን አጭር ከጸለይክ welcome ወደ ኢየሱስ welcome እያልኩ ቅድም ነግሬያቸዋለሁ። አደ የሆነ ነገር መታብኝ ነው ወይ አደ ነው ወይ ፓልቶኬ jump አድርጓል አላውቅም። እና የሆነ ግን ጨርሻለሁ ደግነቱ እና ከጸለይክ ፓስተር ተስፋ አለማየሁ ዩቱብ ላይ፣ ተስፋ አለማየሁ ፌስቡክ ላይ፣ እንደገና ሬዲዮ አለን በ mobile phone በቤት phone እዛ በቃ I think ማት ቦታ ይላል። Check አድርጉት እናንተ 518-907-9015 ደግመዋለሁ፣ 518-907-9015። ይሄኛ በ mobile phone ከሰኞ እስከ እሑድ አለ። ስለዚህ እግዚአብሔር ሆይ እናመሰግናለን። በኢየሱስ ክርስቶስ ስም ተባረክ። ለዛች ምድር አዲስ ዘመን ስላመጣ ዓመታትን አንተ ታቀናጃለህ በምሕረትህ። በኢየሱስ ክርስቶስ በቸርነት ስላቀናጀው ዓመት እናመሰግናለን። እንደነገርከን ምድረ በዳ ሁሉ ስብ ስለሚሆን ሸለቆ ሁሉ እህል ይሞላል ብለሃል። በኢየሱስ ስም ማንኛውም ሸለቆ እህል ይሙላል። እግዚአብሔር አባት ሆይ እናመሰግናለን። ደግሞ በዚህም አሜሪካ ላይ ምርጫ እግዚአብሔር ጣልቃ ስለገባ ዋይት ሀውስ ስለተቀየረ ዛሬም ስላላቸው debate እናመሰግናለን። ጥበብ ስለምሰጠው ለትራምፕ እናመሰግናለን። በሁሉ ነገር ተባረክ፣ ከፍ ከፍ በል። ኃይለኛ ሁሉ በስም የታሰረ ክፉ ሁሉ የተመታውን ከፍ ከፍ በል። In Jesus name አሜን አሜን። ኢየሱስ ጌታ ነው። እንግዲህ ተስፋ አለማየሁ ፌስቡክ ላይ፣ ፓስተር ተስፋ ዩቱብ ላይ I think ቁጥር 1 ይበቃኛል። I think እንገናኛለን። ቁጥር ዓርብ ዕለት ቁጥር 2 እቀጥላለሁ እና ጸጋ ብዛላችሁ። አሜን። ኢየሱስ ጌታ ነው። ሬዲት እያዩዋት ነው። Thank you መንፈስ ቅዱስ እናመሰግናለን። ጸጋ ብዛላችሁ። I don't know ፓልቶክ ላይ ሳልወጣ አልቀርም። Jump ሳያደርገኝ አይቀርም። ካለ check አደርጋቸዋለሁ እና ኢየሱስ ጌታ ነው። ጸጋ ብዛላችሁ። I think ጸልዩልኝ እና ኢየሱስ ጌታ ነው። ተባረኩ። ጸጋ ብዛላችሁ እና share አድርጓቸው፣ ይህንን ላኩላቸው። ኢየሱስ ጌታ ነው። ሴጣን ሌባ ነው። Happy እንግዲህ New Year, happy New Year ብለናል። The year of increase ይሁንላችሁ እና ኢየሱስ ጌታ ነው። ሴጣን ሌባ ነው። ጸጋ ይብዛላችሁ እና share አድርጓቸው። ተባረኩ። Thank you መንፈስ ቅዱስ። This is the year.